አምነው ተጠምቀው እንደሚድኑ ነው የምታምነው Prophet?
ይሄ ሁለተኛ ጥያቄ ነው።
አይ፣ almost ለዓለም ወንጌልን ስበኩ ብለህ ጥቅስ ነግረኸኛልና ከዛ በኋላ ያመነ የተጠመቀ ይድናል ስለሚል አምኖ መጠመቅ አለባቸው ትላለህና በአንተ Prophet፣ በአንተ church መሰረት ሰው አምኖ መጠመቅ አለበት ከዛ በኋላ ነው የሚድነው ብለህ ነው የምታምነው?
አዎ።
ወንድማማች ነን። ወደ ኦርቶዶክስ ስለሄድክ ጠላት አይደለም። እኔ ፕሮቴስታንት ስለሆንኩም ጠላት አይደለሁም። ስለዚህ አደንቅሃለሁ፣ አከብርሃለሁ። ትልቅ ሰው ነህ። ስራህ ይባረክ።
በጣም ደስ ብሎኛል። እኔም አንተ ጋር እየፈለኩ ነኝ። ቪዲዮችን ያንተን ሁሌ እኔ ጋር እየደረሰ እያየው ነኝ። አንተ ጋር እመጣለሁ። መልእክት አለኝ።
በጣም በደስታ ደስ ይለኛል። እኔም anytime ብትመጣ ለአንተ ፍቃድ ለአንተ እንደውም አዲስ አበባ መጥተህ አይደለም የምታስተላልፈው መልእክትን፣ እኔ ሐዋሳ ነው የምመጣው ለአንተ ስል፣ የእውነት ነው የምልህ። በጣም ቀና እኔ
በቃ ግን አታስጨንቀኝ፣ እሺ? እንዳሁኑ አታስጨንቀኝ። ባህሪ በጣም ተመችቶኛል።
አላስጨንቅም። አላስጨንቅም። በቃ እኔ እኮ already ጨዋ መሆንህን አውቄያለሁ። ለምን ነው የማስጨንቅህ? ገባ? ላስጨንቅህ አልፈልግም። ገብቶሃል አይደል?
እሺ።
አዎ። ስለዚህ እስቲ እኔ ጨዋ ነኝ በል እስቲ።
ኧረ አይደለም፣ እሱን ተው።
እንዴት በል እንጂ፣ እንደ ጨዋ ነኝ ማለት ምንድን ነው ችግሩ?
ራሱ በራሱ አለ ብሎ ሌላ ሰው ይጽፈኛል። ተው።
ለምን ምን ችግር አለው?
እሺ።
እኔ ጨዋ ነኝ በል። እኔ ጨዋ ነኝ በል፣ ችግር የለም Prophet።
እሺ፣ እኔ ጨዋ ነኝ።
አዎ በቃ ሰው ጨዋ መሆኑን ካወቀ ከዚህ በላይ መልካምነት፣ ቅንነት የለም። ስለዚህ ከዛ አንጻር እንግዲህ ደግሞ እነ እዚህ ሌሎችም አገልጋዮችም አሉ የሚወዱ የሚያከብሩ፣ እዚህ ጋዜጠኛም አለ አቤል ደመላሽ። ጋዜጠኛ ስለሆነ ቅድሚያ ልስጠውና ለሱ አቤል ደመላሽ ልትለው የምትፈልገው ነገር ካለ እድል ልስጥ ለአንተ።
Thank you ሶፊዬ፣ በጣም ያው ቅን ሰው ይዘልን ስለመጣ እግዚአብሔር ያክብርልን። በጣም ደስ የሚል ነው። ቅድም አንደኛውን ዘሎታል፣ ግን ሌላ ጥያቄ ነበረኝ እኔ። ሶስቱ የነብይነት ቁናዎች የሚባሉ አሉ እና በነብይነት ዓለም ውስጥ ሊታለፉ የማይችሉ፣ በቴዎሎጂ ብቻ ሳይሆን ነብይ፣ አንድ ሰው ነብይ ሲሆን ሊያገኛቸው የሚችላቸው እውቀቶች ናቸው እና ሶስት አይነት ናቸው። እነዛን ምናልባት የሚያውቃቸው ከሆነ ቢያብራራልን። አይ በሚገባው መንገድ፣ አሁን ቁናዎችን የምናስረዳው እኛ በተረዳው መንገድ ነው ነብዩ የሚያስረዳው። የእኔ ሶስቱ የነብይነት ቁናዎች እነዚህ ናቸው ብሎ ቢያስረዳን ደስ ይለኛል። ከዛ ቀጥላለሁ። Thank you ፓስተር።
ሳትጨነቅ ረጋ ብለህ ተዝናንተህ ደገፍ ብለህ ቁናዎቹን ንገረን።
ጌታ ሆይ ከጥያቄ አድነኝ። እኔ እሺ ማለት
ለማዋል ቁና ሲባል እንደዚህ የመባቃ እንዳይመስልህ። ቁና ሌላ ነው እንደዚህ።
ወይኔ እሺ አይደለም። በጣም by the way በሁሉ ነገር ሰው የተሻለ ሰው እንዳለ አምናለሁ። አይደለም እኔ በማገለግልበትም አገልጋዮች ህዝብ መካከል ከኔ የሚበልጥ ትውልድ እንዳለ ሰው እንዳለ አምናለሁ። ስለዚህ አሁን እዚህ ቦታ ላይ የኔ እውቀት ነው ብዬ እኔ የሚቀበለው ነገር ለሌላ ሰው በጣም ዝቅተኛ ሆኖ ሊታይ ይችላል።
አሁን ቁና እኮ መጽሐፍ ቅዱሳዊ ነገርንም መሰረት ሳታደርግ ልትመልሰው ትችላለህ። የኔ ብለህ መመለስ ትችላለህ። የኔና የአንተ ቁናዎች የተለያዩ ናቸው። በነገራችን ላይ ላብራራልህ። ስለዚህ አንተ የራስህን አውራ።
እሺ አሁን እኔ የነቢይነት አንድ ሰው ነቢይ ወይም የእግዚአብሔር ሰው
እንደዚህ በላ። የኔ ይኸውልህ Prophet፣ የኔ በልና የኔ የነብይነት ቁናዬ በል፣ ከዛ ትነግረናለህ።
እሺ፣ የነቢይነት ወይም አንድ የእግዚአብሔር ሰው ወይ ነቢይ የእግዚአብሔርን ሐሳብ የሚናገር
ቆይ የኔ ቁናዬ በላ።
አረ ባልልም ምን ችግር አለ? ኪዳን ነው እንዴ?
አይ አይሆንማ፣ እንደሱ ካልሆነ አይሆንም።
የኔ ቁናዬ ማለት ምን ማለት ነው? የኔ
አዎ እንደሱ የኔ የነብይነት ቁና ሶስቱ ቁናዎቼ በል፣ አለበለዚያ አይሆንም።
ወይኔ አረ እንደዛ አታስብለኝ።
ግዴታ ነው፣ ግዴታ ነው። No, no, no፣ የኔ ሶስቱ የነብይነት ቁናዎቼ በልና ከዛ አንድ ሁለት ሶስት እያልክ ታስረዳለህ። እንደውም ሶስት አይደለም አንድ ብቻ ፈቅድልሃለሁ። አቤል የጠየቀ ሶስት ነው። አንዱን ቁናህን ነው የምንነግረን። ቶሎ በል።
ቁናዬ ማለት ምን ማለት ነው? ለምሳሌ ራእይ ነው ወይም ምንድን ነው? እሱ ነገር ግልጽ አድርግልኝ እስኪ።
ራእይ ነው።
አይደለም። እኔ እንደዚህ አይነት ሚዲያ ላይ ዛሬ ነው የምቀርበው። By the way በጣም ይቅርታ አድርጉልኝ። ከስርም የምታውቁም ካላችሁ በጣም ይቅርታ። እኔ የማውቀውን ሀሳብን ነው የምናገረው።
በቃ አሁን እንደዚህ ደስ ያለን ተናገር። በቃ የምትፈልገውን።
እሺ፣ አቤል የጠየቀውን ነው።
ተው፣ comment አታንብብ። Comment ላይ ይኸውልህ፣ comment ላይ ብዙ ሰዎች አሉ የሚጽፉ። Comment አታንብብ prophet፣ ተዋቸው፣ ተዋቸው፣ ተው አታንብብ። እኔ አይምሮውን እየተረዳውን ነው። አንተ comment ላይ ነው ያለው፣ እኛ ምን ጠይቀህ ጥሩ አይደለም እንደዚህ። ተው ተው።
አይ ጌታ ወይ ስም ይባረክ። By the way በማለዳ ሌላ ጊዜ አልመጣም አንተ ጋር። ዛሬ አንተ ልካፈል ብዬ ገብቼ ነው ጉድ የሆንኩት።
ምን ጉድ ትሆናለህ? ጉድ አይደለም very good ነው እንጂ ሆንከው። እንዴ ጉድ ነው ይላል።
አይደለም፣ ልካፈል ብዬ ገብቼ ጥያቄ በጥያቄ ሆንኩት።
አይደለም ጥያቄ ሳይሆን ውይይት ነው። እንወዳለን። እኔ ጋር ስትመጣ ደግሞ በፍቅር ነው። ስለምትወደኝ ስለምታከብረኝ ነው የመጣው። እኔም ስለምወድ ስለማከብረህ አስገባው፣ ሀሳብህን ግለጽ አልኩኝ። ይሄንን ባልኩኝ ምንድነው በቃ ጥያቄ ቀይርለት አቤላ።
አቤላ እሺ፣ ጥያቄው እንዳለ ሌላ ጊዜ ቢሆን ይሻላል።
አዎ ጥያቄው ሌላ አድርግለት፣ ሌላ አድርግለት።
Okay፣ አይ እሺ፣ ጥያቄው ትቼለታለሁ። እሺ፣ በነብይነት ዓለም ውስጥ ስታገለግል ነብይ ነህ። Already ከእግዚአብሔር ድምፅ ነው የምትሰማው። ከእግዚአብሔር ድምፅ ስትሰማ ደግሞ ለሕዝብ ትናገራለህ። ከነዛ ውስጥ በነብይነት ዓለም ውስጥ ያለ ለሃይ የሆኑ ነገሮችን ንገረኝ።
ለሃይ እሺ፣ አንደኛ ነቢይ እግዚአብሔርን የሚሰማ ነው። እግዚአብሔርን ሰምቶ የሚናገር፣ እግዚአብሔር ለመስማት ደግሞ ከእግዚአብሔር ጋር መዋል አለበት። እሱ ጸሎት ነው። ከእግዚአብሔር ጋር ጊዜ የማሳለፍ ጊዜ፣ እግዚአብሔርን መስማት የሚችለው ረጅም ጊዜ ከእግዚአብሔር ጋር ጊዜ ማሳለፍ አለበት። መጸለይ አለበት፣ መጾም አለበት። እግዚአብሔርን ብቻ የሚሰማ ሰው የእግዚአብሔርን ድምፅ መስማት የሚችለው በጸሎት በማንበብ ነው።
በጣም ጥሩ። እስቲ በመጽሐፍ ቅዱስ ውስጥ እስቲ ሶስት major ነቢያት ጥራ፣ ሶስት major ነቢያት ጥራ እስቲ የምታውቃቸውን።
ኢሳያስ፣ ኤርሚያስ፣ ሕዝቅኤል። ተው አታጨበጭብ፣ አታጨበጭብ። ተው ተው ተው፣ አልመለስኩም። ገና ነኝ፣ ገና ነኝ፣ ገና ነኝ።
ነብይ ይኸውልህ፣ አንተ አሁን ገና ነኝ ገና ነኝ ነው ብዙ ሰዓት እያልክ ያለው። በእግዚአብሔር መንግስት ውስጥ እያገለገልክ ለትውልድ አውቃለሁ የምትለውን እየመገብክ እያስተማርክ እየተነበይክ እኔ ፍጹም አይደለሁም ባትል እንኳን ቢያንስ ጥቂት የሆኑ መንፈሳዊ እውቀቶችን መያዝ ግድ ይላል። ስለዚህ
አልፎም እኮ አቤላ አልፎም እኮ እያጠመቀ እኮ ነው፣ አስተምሮ አጥምቋል እኮ። እሱንም ታሳቢ አድርጋ።
ስለ ደህንነት እስቲ አንተ እንዴት ነው የምታስረዳው? ሰዎች ከመጠመቃቸው በፊት አንተ ጋር የሚማሩት እንዴት ነው እስቲ ብለህ የምታስተምራቸው?
አትስማው፣ ከጎን ያለውን አትስማው፣ አትስማው። ማን ነው ከጎን ያለው prophet?
አይ እንትኑ desktop ላይ ተቀምጬ ነው።
Desktop ነው የሚያወራህ።
Desktop ኡ ክፍት ነበረ። እሱ ላይ ሲቀመጥ ሌላ ቦታ ነክቶ እንትን አለኝ። ያየው ነበር። እሺ፣ ያው እኔ ጸሎት እየጸለይኩ ያለው ነው። ወደ አንተ ገብቼ በእንደዚህ እያፋጠጥክ ያለኝ እንደው ቪዲዮ አልከፍትም ስል እንደምንም መክፈት አለብህ ብለህ ነው አስከፈትከኝ። ለመናገርም ብዙ
እኮ ለምንድን ነው አይደለ? እኔ አንደኛ ይኸውልህ እዚህ ጋር መረጃ የተላከልኝ ነው። ነብይ አይደለም guard ነው የሚሉም ሰዎች አሉ እዚህ ገባ። ያው ይሄንን አንተ ነህ ማጣራት የምትችለው። ሐዋሳ ውስጥ guard ነው፣ ማታ ማታ የምሽት ክለብ ውስጥ guard ነት ይሰራል።
ዛሬ በቃ እንደው ደስ የሚል ጌታ ወይ ጌታ፣ እኔ ለነሱ በቃ ችግር የለውም። አንተ መልሳቸው እነሱ እዛ ቪዲዮ ላይ ገብተው እስኪ።
ኧረ በ block ነው ማድረጋቸው።
Block እንዲህ አይነት የውሸት information።
ዳዲ ሰባኪ ነው፣ ሰባኪ ነው። አይ ሰባኪ ነው። ይኸው እዚህ ጋር ቪዲዮ ፖስቷል።
ለምን guard ነው ይላሉ ታዲያ?
ተዋቸው ነው ሰባኪ።
እኔ ወንጌል ስርጭት ጭምርም ሐዋሳ ላይ ያልደረስኩበት ቦታ የለም። እስካሁን ድረስ አመሰግናለሁ።
አይ block ለማድረግ ነው። አይ እንግዲህ ይኸውልህ ፊት ሰፋ ሲል guard መስላቸው ነው። ዝም በል።
ወንድም ተመስገን መጀመሪያም የጠየቀው ጥያቄ ደስ ብሎኛል። ሀሳቡን ግልጽ እያደረገ ነው። ተባረክልኝ። እና እኔ guard ጓደኛም የለኝም። Guard ምን እንደሆነ አላውቅም።
እንደ guard ምን እንደሆነ ሳታውቅ ነው guard ጓደኛ የለኝም የምትለው? ታውቃለህ እንጂ።
ምን እንደሆነ አላውቅም። እሱ guard ሰው የሚለው guard ራሱ ስራ ራሱ ምን እንደሆነ አላውቅም። Church ከልጅነት ጀምሮ በመንፈሳዊ ነገር ውስጥ ነው ያደግኩት። እና አሁን ወደ እስኪ አቤል ያለበት
አዎ፣ ስለ ደህንነት ምንድን ነው የምታስተምራቸው ብለዋል። እሺ።
ደህንነት የእግዚአብሔር መንገድ ነው። እንግዲህ ያው ደህንነት ብሎ ደህንነት የራሴን እኔ የማስተምረው ደህንነት የእግዚአብሔር መንገድ ነው የማውቀውን ለነሱ ከዛ በኋላ እግዚአብሔር ይረዳል። ለምሳሌ አሁን መሰረታዊ ይህን አስተምሬ 7 ወር አገልጋዮች እናንተ እዛ ቪዲዮ ላይ የምታዩት ካላቸው ያውን ለቸርቹ እኔ ማስተምረው ነው። የሚያገለግሉ አገልጋይ ከየትኛውም ቦታ ሊመጣ ይችላል። ከመጣ ግን ምን አልከኝ?
ቀጥል ቀጥል።
መሰረታዊ አገልግሎት ትምህርት የምለው ይሄንን አስተምራለሁ። በመቀጠል ደግሞ አንድ ሰው ለምሳሌ ከኔ ጋር አገለግላለሁ ብሎ ካሰበ የትኛው church ሊሆን ይችላል። ወንጌል አማኝ ከሆነ በሚገባ የእሱን ማንነትም ጠይቃለሁ ማለት ነው። ይህን ራሱን አሻራ የሚሰጥበት ስም ከነአያት፣ ጾታ፣ እንዲሁም የትውልድ ዘመን፣ ቀን፣ ወር፣ የተወለደበት አካባቢ፣ ክልል፣ ከተማ፣ ወረዳ፣ ቀበሌ፣ የሚኖርበት አካባቢ፣ ክልል፣ ከተማ፣ ወረዳ።
ይቅርታ ነብይ ላቋርጣ እኔ
እና ይሄንን አሁን ሀሳቡን ጠቅላላ አድርጌ ነው ወደ አቤል እሺ።
ላስረዳ። ነብይ ከይቅርታ ጋር እንዴ የቀበሌውና የጾታው ምናምኑ ሳይሆን ስለ ደህንነት ስታስተምር መመሪያ የሆኑ ነገሮችን የምታስተምራቸው ምን ብለህ ነው?
እሺ።
አንተ አስተምሮትህ ላይ ማለት ነው። የእምነት አቋምህስ ምንድን ነው? ስለዚህ ይሄንን ጉዳይ ነው እንድታስረዳ የፈለኩት እንጂ ጾታ፣ አባልነት ምናምን እነዚህ የሚቀሩ ነገሮች ናቸው ምድር ላይ። ትክክለኛ አንተ የምታስተምረውን ሀሳብ ሳትገልጥ እስቲ በትክክል አስረዳኝ። ተወና እሱን አንድ ሰው ሲያገኝህ ሊጠይቅ የሚችለው ነገር ስለሆነ ይህንን አስረዳ። የምታስተምረው ለትውልድ ስለሆነ ደብተሩን ተወና በቃ እኔን አስረዳኝ። አዲስ
ቀለል ባለው መንገድ ደህንነት ማስተምረው የእግዚአብሔርን ቃል ነው። ቅድም ብያለሁ እኮ የእግዚአብሔር ቃል ነው ማስተምረው
የሚል የእግዚአብሔር ቃል ደህንነት ስታስተምር ግን ብንቀጥል ጥሩ ነው። ቴዎሎጂ መማርም ጥሩ ነው። ነቢይ መሆንም ጥሩ ነው። ነገር ግን ደግሞ ለሚጠይቁ ሰዎች አንገት የማያስደፋ መልስ የሚመልስ ነቢይ መሆን አለብህ። ኢትዮጵያ በነቢያት አንገት መድፋት የለባትም። እናንተ እግዚአብሔር ድምፅ የምትሰሙ ሰዎች ከሆናችሁ ደግሞ በእውቀት መመላለስ መልካም ነው እንጂ ቀጥታ ከላይ ነው የምሰማው ብለው ከላይ የሚፈተፈጡ ሰዎች ስለሚበዙ በዛ መልኩ ቢሆን ጥሩ ነው። እንደ ወንድም እንደ ወዳጅ ጥያቄን በአክብሮት ስለመለስክ አመሰግናለሁ። እግዚአብሔር ደግሞ ይርዳህ ለማለት እወዳለሁ። ግን እንደዚህ ሰዎች ጠይቁ መመለስ መቻል ያስፈልጋል።
አቤሌ
ወይ ተምዬ ቀጥል።
ወይ normal። እኔም ልክ እንደዚሁ አዲስ church የተከፈተ አለ። እሱ ጋር ትንሽ ድምፅ አለ። ድምፅ ከመጣ የአንዱ የነብይ church ነው፣ ቅር አይበላቸው። Prophet ግን እኔ ብጠይቅህ ቅር ይልሃል? ብጠይቅህ አንድ ጥያቄ ብቻ ብጠይቅህ ቅር ይልሃል? መጀመሪያ ላስፈቅድህ።
ቅር አይልም፣ ግን በጣም አንተን ያወዛገበ ጥያቄ ከሆነ ባትጠይቀኝ ደስ ይለኛል።
አይ ማወዛገብ ሳይሆን normal መልሱ ያለው አንተ ጋር ብቻ ነው፣ ማንም ጋር የለም ያ መልስ።
No፣ ለማወቅም ስለምፈልግ ነው። Prophet እንዳለች ቪዲዮ ገብቼ check ሳረግ ነበር ሳይና ሳይ ስታጠምቅ አይቻለው።
ታሙ መሞገት አትችልም አንተ፣ መጠየቅ አትችልም አንተ።
እባክህ ቤኪ
ታሙ ይቅርታ እያደረግህ
ጃዲ የሆነ ነገር በላ።
አንድ ጊዜ አሎ ቤኪ ቤኪ፣ አክብሩና ስሙት። እንደ ኦርቶዶክስም መጠየቅ ይችላል ከፈለገ፣ እንደ ሰውም መጠየቅ ይችላል። መጽሐፍ ቅዱስ እንዳነበበም ሰው መጠየቅ ይችላል። ስለዚህ የሚጠይቀውን ነገር አትገድቡ፣ ሀሳብ አትገድቡ። በቃ just be simple። በቃ እንደ እርስ በርስ እንከባበር። ምንድን ነው ይጠይቅ። በቃ ምን እሱ ፈቀደ ጠይቀኝ አለው፣ ችግር የለም አለ ነብዩ። ቤኪ አንተ ልጠይቅ ስል አልፈልግም፣ አንተ ልጠይቀኝ አልፈልግም ማለት ይቻላል። እንከባበር። ምን
ያው ሁሌ ጩኸት ስለሰለቸኝ ነው መጫጫ ማልፈልገው። Prophet ቤተክርስቲያን እሺ፣ ኤቢ mute አድርግልኝና ወደ ጥያቄ ልግባ። Prophet አይቻለሁ፣ church ውስጥ ስታመልክ ምናምን አይቻለሁ፣ ስታዘምር አይቻለሁ። ግን አብዛኛውን የ post ከው የኢሞ አገልግሎትና እንዳለ በዚህ ሰዓት live ላይ እንገናኝ፣ በዚህ ሰዓት live ላይ እንገናኝ፣ ብዙ prophet ኦችን ፖስተር ለጥፈን ያየሁትና አገልግሎቱ መሬት ላይ ጠፍቶ ነው እንዳለ live ላይ ኢሞ ላይ እና live ላይ ኢሞ ላይ እና live ላይ ነው የ post ከው። ከምን አንጻር ነው እሱን ብታስረዳኝ በትህትና፣ አብዛኛውን የለጠፍካቸው እሱ ላይ ስለሆኑ።
ይሄ ጥፋትም የለም ጉዳትም የለም። የትኛው social media ላይ አገልግሎት መካሄድ አለበት። እንደው ሚዲያ የተባሉ ሚዲያዎች ሁሉ ላይ ሌላ አገልጋዮችም እዚህ ካላችሁ ማገልገል አለባችሁ። By the way ከዚህ በፊት social media ላይ እንደዚህ አሁን ዛሬ እናንተ ፊት እንደሚቆም እንዳይመስል በጣም ጠላለሁ። ሚዲያ ምንም ማገልገል የሚባል ነገር አልወድም ነበረ። ግን ከቅርብ ጊዜ በኋላ ውስጤ በኃይል ተነስቷል። ስለዚህ ማገልገልም አለበት። ምንም ሰው ራሱ ቀልድ እንደዚህ እየተጫወተ ቪዲዮ አድርጎ ራሱ ብዙ ሰው ለቀልድ እየተጠቀመ ነው ያለው። የእግዚአብሔርን ነገር እንደው ድካም ከሌለ ማለት ነው 24 ሰዓት መገልገል አለበት የሚል ሙሉ እምነት አለኝ። ችግርም የለበትም እና መሬት ላይም ሆነ መቀጠል አለበት፣ ሚዲያ ላይም መቀጠል አለበት። እኔ ሙሉ በሙሉ ልክ ነው ብዬ ነው የሚቀበለው እና live ላይም ሆነ YouTube channel እንደው ገና የሚለቀቁ ሚዲያዎችን application ኖች ቢኖሩ ራሱ እያስታወቃችሁ ለአገልጋዮች እንዲጠቀሙ ማሳየት አለ። ለምን ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረታቶች ስበኩ፣ ወንጌልን ያመነ የተጠመቀ ይድናል መጽሐፉ ይላል። መሬት ላይ መሰራት አለበት፣ ሚዲያ ላይ መሰራት አለበት የሚል እምነት አለ። ደግሞ ሚዲያ ላይ በመሰራት ብዙ ነገር ሊኖር ይችላል። እሱ አይመለከትም። ለምሳሌ አመፀኛውም ይመጽ፣ እርኩስም ይረከስ፣ ጽድቅንም ይጽደቅ፣ ለእያንዳንዱ ዋጋው ከኔ ጋር ነው አለ። ስለዚህ እግዚአብሔር አለ፣ እርሻው የእግዚአብሔር ስለሆነ እግዚአብሔር አለ እና እግዚአብሔር የሚያግዝ ሰው የለም። በተሰጠው ጸጋ ሁሉ ሰው ማገልገል አለበት የሚል አመለካከት አለ ለኔ። ስለዚህ ሚዲያ ላይ በማገልገልም ሰው ይጎዳል ብዬ አላስብም። ደግሞ ወንጌል በየትኛውም አቅጣጫ መቀጠል አለበት። እንደው ቀድሞ መገልገል ያለበት ወንጌል ነው በሚዲያ ላይ። ስለዚህ ይሄ ነው እላለው። ከብዙ ጥቂት ተመልሶ
መልሰህልኛል። አዎ መልሰህልኛል። ወንጌልን ለዓለም ስበኩ ያመነ የተጠመቀ። ቆይ ወንዴ ፈቅድልሃለሁ። አንድ ጊዜ ብቻ እርግጥ አድርጎ እንዲመልስልኝ ያመነ የተጠመቀ ይድናል ስለሚል almost በአንተ አስተምሮ የምታስተምራቸው ሰዎች አምነው ተጠምቀው እንደሚድኑ ነው የምታምነው Prophet?
ይሄ ሁለተኛ ጥያቄ ነው።
አይ almost ለዓለም ወንጌልን ስበኩ ብለህ ጥቅስ ነግረኸኛልና ከዛ በኋላ ያመነ የተጠመቀ ይድናል ስለሚል አምኖ መጠመቅ አለባቸው ትላለህና በአንተ Prophet በአንተ church መሰረት ሰው አምኖ መጠመቅ አለበት ከዛ በኋላ ነው የሚድነው ብለህ ነው የምታምነው?
አዎ መጀመሪያ
ተመልሶልኛል።
በቃ እምነት
ያመነ
መጀመሪያ
ያመነ የተጠመቀ ይድናል በሚል እሺ፣ መልካም። አይ መልሰህልኝ።
የእግዚአብሔርን ቃል ሰምተው እሺ፣
ያመነ የተጠመቀ ይድናል ነው። ስለዚህ አንተ አምኖ የተጠመቀ ስለሚድን ያላመነ ሰው ግን አምኖ ግን ያልተጠመቀ ሰው ግን አይድንም ነው። እሱ መልሰልኛል። አመሰግናለሁ። ሌላውን ከነ ኤቢ ጋር መወያየት ትችላለህ። ጥያቄ እሱ ስለሆነ ተመልሶልኛል። ግን ነብይ ተደርጎ በአንተን ለምሳሌ ያክል ሶስት ነቢያቶችን ጥቀስልኝ ሲል መልሰህለታልና ነብይ አድርጎ የሾመ ወይም ነብይ አድርጎ እጅ ጭኖ ነብይ ነህ ብሎ የሾመ የቤተክርስቲያን መሪዎች አሉ። እነማን ናቸው? ድንገት ካሉ ድንገት ከምናውቃቸው ከሆነ ለጠቅላላ እውቀት ለማወቅ አንተን ነብይ አድርገን ሾመናል ያሉ አባቶች ካሉ እሱ የምታሳየኝ።
አሁን ተሜ ተባረክልን። ቅድም ወንድማችንም አንተ አትጠይቅ ያለ ነበረ። ቅድም ስጠይቅ የነበረው ቪዲዮ ይሄንን እያየ ነበረ። ካየሁበት መጠየቁ ደስ ብሎኛል። ከዚህ ይሄንን ሐሳብ ቅድም አልፍ ያለው አንተም ስትናገር ምን ብለሃል? በግል ተገናኙ እናንተ ብለሃል። አሁን ደግሞ አንተ አመጣክ። ስለዚህ ይሄንን ሐሳብ ለእናንተ ለመናገር ሰፊ ጊዜ ሶፊ ጋር እመጣለሁ፣ ችግር የለም። ወይም እዚህ ጋም እኔ ጋም ሆኜም ወደ እናንተ ማስተላለፍ እችላለሁ። የራሴ የግል ጥያቄ ካለፈ ሌላ ነገር ካለ ጠይቀኝ፣ ከዛ ወይም ልሂድበት።
ወደ ወንድዬ ሂድ፣ በቃ ችግር የለውም። መልሰህልኛልም አልመለስክልኝም። Almost ብዙ ብጠይቅህ ብዙ ነገሮች አሉ። ነብይ ያጠምቃሉ የሚል ጥያቄ ጠይቃለሁ። አንተ ነብይ ነህ። ቪዲዮ ላይ ግን እያጠመክ ነው ያየው። በአዲሱ ኪዳንም ይሁን በምንም ነቢያቶች ያጠመቁበት ማስረጃ መጽሐፍ ቅዱሳዊ አለ ወይ የሚል ብጠይቅህ የለህም። አንተ ግን ነብይ ሆነ አጥምቀሃል። እና አንተ እንድታጠምቅ ስልጣን የሰጠ ማን ነው? ነቢያቶች የማጥመቅ ስልጣን አላቸው ወይ ብዬ ብጠይቅህ እሱ ምን ትመልስልኛለህ? እሱ መልስልኝ እስኪ።
ጥያቄ አይደለም እኮ አንድ ነገር ስማልኝ። ጥያቄ ብቻ እኮ ጥያቄ። አሁን ለምሳሌ እስኪ የኔ እስኪ ብርቱ ጎን ምን አይተሃል? ምን አይተሃል? እስኪ ብርቱ ጎን፣ ሌላ ሁሉ ደካማ ጎን ነው። በቃ እንደዛ ከሆነ
ኤቢ እስኪ ልጠይቅህ፣ ትልቅ ሰው አይደለህ እንዴ?
አይ fair አይደለም።
ሌላ ሰው ይጠይቀኝ። ልክ ነው።
ወንድማችን እኮ ነው። አንተ እኮ ወጥተሃል እኮ ተሜ። ስለዚህ ወንድማችን እንደዛ
አንተ ኦርቶዶክስ ነህ።
ሌላ ሰው ይጠይቀኝ። እሺ ተሜ ተባረክልኝ።
እኔ ጸልይልኝ እንድትጸልይልኝ ነው ፈልገው እኔ Prophet ማቴዎስ።
ለወንድዬ ጸልይለት Prophet።
አሁን ጸሎት ሳይሆን
አይደለም፣ ብዙ ቤተክርስቲያን ሲያግዝ የነበረ ነው ወንድዬ፣ ሁላችንም ነው የምናውቀው።
ጥያቄ ይሻላል።
ፓስተር ሶፊንም መጠየቅ ትችላለህ፣ ግን ብትጸልይለት ነው ጥሩ። ምክንያቱም ወንድዬ በብዙ ቤተክርስቲያን የሚያግዝ፣ ምናልባት አንተ አታውቀው ይሆናል፣ በብዙ የሚያግዝ፣ ከጎናቸው የሚቆም፣ ራዕይ የሚደግፍ ሰው ስለሆነ በርካቶች እንደዚህ አብሯቸው ሲቆም ስላየን ብትጸልይለት ብትባርከው ደስ ይለዋል፣ ደግሞም አብሮ ይቆማል። ስለዚህ ለወንድዬ ጠበቅ አድርገህ ብትጸልይለት ደስ ይለናል። እሱ መጠየቅ ብዙም አይወድም። ያው businessman ኦች እንደዛ ናቸው።
ሁላችሁም እግዚአብሔር ይባርካችሁ። ጥያቄ ከጨረሳችሁ መሄድ ነው የኔ ስራ። እግዚአብሔር ይባርካችሁ፣ ዘመናችሁ ብሩክ ይሁን። አሁን
ጸልይ እንጂ ነብይ እንዴ ጸሎት ምንድን ነው?
ለራሴ እየጸለይኩ ነኝ ያለው።
አይ ለኛ ለትውልዱ ለምን አትቃትትልንም?
እናንተ ጠይቃችሁ ጠይቃችሁ ለእናንተ ስለጠየቃችሁ ማመስገን እንጂ ጸሎት አይደለም። አሁን እንደ እናንተ በጠየቃችሁበት መሰረት እኔም ለራሴ የተቀበልኩት አለ። ደግሞ በጣም ሶፊን እየፈለኩ ስለመጣው በጣም እየተከታተልኩ ነው የእሱ ነገር። እኔም ደግሞ ወደ እሱ ለማሰብኩ ዛሬ ለመካፈል ገብቼ ነው ወደ እናንተ የመጣው። እንደምታዩት ወደ እናንተ አሁን ለጥያቄና ለመልስ ተዘጋጅቼ አይደለም የመጣው፣ ድንገት ነው የገባው እና እግዚአብሔር አምላክ ይባርካቸው። አንዳንድ ወንድሞች ምንም ቢሆንም ያው እኔም ሀሳቡን የእናንተን ተረድቻለሁ። እናንተም በጥቂቱ
እኮ ለእኔ አትጸልይልኝም Prophet?
አዎ፣ አሁን ለመጸለይ ዝግጁ አይደለሁም።
ምን ችግር አለው? You are prophet of God እኮ አይደል? የነቢያት መንፈስ በአንተ ላይ ነው። ስለዚህ የነብይነት ጸጋ ደግሞ unlimited ነው። ከመንፈስ ቅዱስ ጋር ዘወትር ተያይዞ የሚሰራ ጸጋ ነው። ስለዚህ ሰማይ ክፍት ነው። እግዚአብሔር በሰማይ አለ ሁል ጊዜ 24 hours። ስለዚህ መጸለይ ትችላለህ፣ access ማድረግ ትችላለህ። ምንም ፕሮግራም ተይዞ አይደለም የሚጸለየው። ከራስህ አትጸልይልኝም። መንፈስ ቅዱስ የሚልን ትሰማለህ፣ ትነግረኛለህ። ስለዚህ ለመጸለይ ምንም የተለየ ፕሮግራም አያስፈልገውም ለማጥናት ካልሆነ በስተቀር። ጥናትና እውቀት ነው ጊዜ የሚፈልገው። Prayer ግን በልብ በመጣው ወይም ውስጥ ባለው በእግዚአብሔር ቃል ተነስተህ ትጸልያለህ። ስለዚህ ጸልይልኝ፣ እኔ አገልግሎት አለኝ፣ ስራ አለኝ፣ መመራው ትውልድ አለ። ጸልይልኝ፣ እግዚአብሔር የሚልንም ነገር መስማት ስለምፈልግ ጸልይልኝ። ምን ችግር አለው?
አዎ እኮ አልኩ እኮ።
ይህንን እድል ማንም አይሰጥም። ማንም ሰው ጸልይልኝ አይልም። እኔ የሰጠውን እድል ማንም ሰው አይሰጥም።
አይደለም። ተባረክልን፣ እግዚአብሔር ይባርክ። በሚቀጥለው ጊዜ መልካም ይሁንልህ። አሁን ለመጸለይ ፈቃደኛ አይደለሁም እና እኔ እናንተ በጣም ስንግባባ ነው። ጸሎት ማለት ዝም ብሎ ተነስቶ አገልጋይ ስለሆንኩ ለአንተ ልጸልይ ማለት አይቻልም።
ስንግባባማ already information አለህ ማለት ነው። ስንግባባማ እኔ አሁን የምፈልገው እንደወረደ ነው።
ለምሳሌ
እንደወረደ ከእግዚአብሔር ዓለም ያለውን ድምፅ እንደ ነቢይ እንድትነግረኝ ነው እኔ የፈለግኩት። ስለዚህ መግባባት አይፈልግም ጸሎት please። እኛ ወደማናቃቸው ነው የተላክነው እኮ። ቅድም ስትናገር ሰምቻለሁ። ወንጌሉን ወደ ዓለም ሁሉ ይዛችሁ ሂዱ ነው የተባልነው ስትል ሰምቻለሁ። ዓለም ሁሉ ማለት all of the world ማለት ነው። አንተ የምትግባባውም የማትግባባውም በቀለም በቋንቋ በምንም የማትገናኘውን ጭምር ወንጌል address እንድታደርግ የእግዚአብሔር ኪዳን ነው። ስለዚህ አንግባባም፣ ስለዚህ አልጸልይልም የሚለው ትክክል አይደለም። ምናልባት የአማርኛ ስህተት ከሆነ okay። ስለዚህ ጸልይልኝ፣ ምን ችግር አለ?
አንግባባም አላልኩም። ስማልኝ። ለምሳሌ ከመጸለይ በፊት እኔና አንተ ማለት ነው፣ አንተም ሆነ ባለበት ቦታ ለመቀበል ያለው በእንደዚህ አሁን በጥያቄ አውርተን አውርተን አንተ ተነስተህ ጸልይ ብል ምንድን ነው የምጸልይ? አሁን ሲገባም ለጸሎት አይደለም የገባው፣ ለመካፈል ነው የገባው። እናንተ የጠየቃችሁትን ምላሽ ሰጥቻለሁ። ለመጸለይ አንተ ጸሎት ብትፈልግ እኔ ለመጸለይ ፈቃደኛ አይደለሁም።
ነብይ እኔ
በአንተ ውስጥ ያለው መንፈስ እንዴት አይጸልይም ማለት አትችልም።
ፈቃደኛ ነህ ነብይ? እኔ
ወንድ ለማለት የፈለገው ጸልይ ያለው ጌታን አመስግን ነው እያለ ያለው።
በቃ እናንተ መካከል አንድ ሰው አመስግን። ሶፊዬ ባለቤቱ ያመስግን። እኔ ልወጣ ነው።
ልጸልይልህ Prophet እንዳትወጣ ልጸልይልህ። ሳልጸልይልህ እንዳትወጣ ነብይ፣ ቪዲዮ ክፈት።
ያዘው ያዘው።
ሳልጸልይ እንዳትወጣ ነብይ፣ እባክህ።
አሉ ጸልዩ።
ቪዲዮውን ክፈት።
ልጸልይልህ፣ ዙር ክፈት። በጌታ በኢየሱስ ክርስቶስ ስም በምታገለግለው አገልግሎት ላይ ማስተዋልና ጥበብ እንዲበዛልህ ጸልያለሁ። አሜን በል ነቢይ።
እያልኩ ነው። ይቀጥል።
አሜን በሉ እንጂ ህዝቡን አሜን ታስብሎ አይደል እንዴ? አንተም በል። እውነት ከልቤ ነው የምጸልይልህ። እግዚአብሔር በምታገለግለው አገልግሎት ሁሉ ማስተዋልና ጥበብ እንዲያበዛልህ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም በምታስተምረው ምእመን ላይ ቅዱሳን ላይ እግዚአብሔር ከምታውቀው በላይ ተጨማሪ እውቀትና ጥበብ እንዲያበዛልህ ጸልይልሃለሁ። አገልግሎትህ ደግሞ ይሰማል አይደል ነቢይ?
እየሰማሁ ነው።
አገልግሎትህ ደግሞ እግዚአብሔርን የሚያከብር ለትውልድ የሚደርስ ነፍሳትን የሚያድን እንዲሆን ጸልይልሃለሁ።
አሜን።
በጌታ በኢየሱስ ክርስቶስ ስም በምትሄድበት ስፍራ ሁሉ እግዚአብሔር ማስተዋልን፣ ጥበብን፣ አቅም እንዲሰጥ ጸልይልሃለሁ። በጌታ በኢየሱስ ክርስቶስ ስም በምትጸልይላቸው ወይም ደግሞ በምታገለግላቸው ትውልዶች ላይ ሁሉ በማስተዋል በጥበብና እግዚአብሔርን በሚፈራ ልብ እንድታገለግል እግዚአብሔር ጥበብ እንዲያጸናልህ ጥበብ እንዲያበዛልህ እንዲጨምርልህ ጸልዬልሃለሁ። በጌታ በኢየሱስ ክርስቶስ ስም በምትሄድበት መንገድ ሁሉ ጠላት ለመዘባበቻ አሳልፎ እንዳይሰጥህ የምትሄድበት መንገድ ሁሉ የጠራ እንዲሆን ካላስተዋልክበት የስህተት መንገድ እንድትመለስ ካስተዋልክበት ደግሞ የእውነት መንገድ ተግተህ እንድትቀጥል የወንጌል እርሻ ላይ የሚታይ ዘርን የምትዘራ እንድትሆን ጸልይልሃለሁ። በጌታ በኢየሱስ ክርስቶስ ስም መውጣት መግባት ሁሉ በክርስቶስ ደም የተሸፈነ ይሁን። እግዚአብሔር ጥበብ፣ እግዚአብሔር ማስተዋል፣ እግዚአብሔር አእምሮህን ይባርክ። በማታውቀው ነገር ላይ ደግሞ የምታውቅበትን አቅም ይስጥህ። የትኛውም ደግሞ ባለማስተዋል ላጠፋቸው ጥፋቶች ሁሉ የእግዚአብሔር ምሕረትና አብሮነት ካንተ ጋር ይሁን። በሄድክበት ስፍራ ሁሉ እግዚአብሔርን የሚያስከብር፣ ለወንጌል እንቅፋት የማይሆን፣ ሰዎችን የሚያድን፣ እውነትን የምትናገር፣ ቅንነት የበዛልህ፣ ማስተዋል የበዛልህና የምታገልግለው አገልግሎት የሆነ ነገር የማታደርግ ወንድም እንድትሆን እጸልይልሃለሁ። በጌታ በኢየሱስ ስም በምትሄድበት ስፍራ ሁሉ የእግዚአብሔር አብሮነትና ጥበቃ አይለይህ። ጥበብ፣ ማስተዋል፣ እውቀት ሁሉ ይብዛልህ። እግዚአብሔር መንገድህን ያቅና። በነገር ሁሉ ተባረክ። በሌላ ጊዜ ደግሞ እንገናኛለን። Thank you Prophet፣ ስለ መልካምነት አመሰግናለሁ።
ተባረክ። ተባረክ።
አሜን።
በቅንነት ስለመለስክም thank you።
እሺ፣ እግዚአብሔር ይባርካችሁ። ተባረኩ።
ተባረክ አቤላይ። ለእኔ ጋር ለተሙ አንድ ጥያቄ አለ። ምናልባት የምትቀበል ከሆነ ተሜ።
ቤካ፣ መቀበል እችላለሁ። አንተ የፈለከውን ጥያቄ መጠየቅ ትችላለህ። ግን Prophet ሳይወጣ እዚሁ ላይ እንዳለ መጠየቅ ትችላለህ። Mute አድርግና ጋዜጠኛ ለምን ስለሚመለከተው የምጠይቀው ጥያቄ ላይ ስመልስ ጋዜጠኛ አቤል ደንበላሽ አለ።
አይ እሱን አይመለከትም። በጣም ችግር
እነሱ ባሉበት በመልካም መልስ ልመልስልህ እችላለሁ። ሳይወጣ ግን Prophet ለሚባል የምመልሰው መልስ እነሱንም ስለሚወክል፣ አዎ፣ የእግዚአብሔር ሰው man of God እንደዛ ቀጥለው።
እሺ ተሙ፣ አይ እሱን አይመለከትም ያልኩት በምክንያት ነው። ግን አንተ አሁን ኦርቶዶክስ ነህ።
በምክንያት አይደለም፣ ይመለከተዋል። ስለሚመለከተው ነው እኮ እኔ ደግሞ እንዳይወጣ ያልኩት። መልሱ እሱ ጋር ስለሆነ ነው። የምጠይቀኝ ጥያቄ ሳትጠይቀኝ መልሱ እሱ ጋር ስላለ ለዛ ነው። እና ጠይቅ።
እሺ ልቀጥል። እሺ ተሙ፣ አሁን አንተ ኦርቶዶክስ ነህ አይደል? ጴንጤዎች ጋር መጥተህ ጴንጤ እያወራህ ነው። አንተ አሁን እችን ጥያቄ መልስልኝ ለኔ፣ ስለ አምስቱ አዕማደ ምስጢራት እስቲ አንዳንድ የምታውቀውን ነገር።
ጥሩ የሰነፍ ጥያቄ ነው የጠየቀኝ። ጥሩ የሰነፍ ጥያቄ ነው የጠየቀኝ። ግን ሰነፍ
አውቃለሁ፣ በጣም አውቃለሁ። ስለምትሳደብ እሱ not እንትን አይደለም። It's not like አዲስ አይሆንብኝም። ቀጥል እየተሳደብከው።
መልካም። አይ ጥሩ የሰነፍ ጥያቄ ነው የጠየቀኝ። እኔ መጀመሪያ ስጠይቀኝ አንተ ኦርቶዶክስ ነህ፣ ነገር ግን አምስቱን አመደት ወይም አምስቱን ሶላዎችን ታውቃለህ? የወንጌላውያንን ነው ወይስ የኦርቶዶክስን ነው የጠየቀኝ?
ኦርቶዶክስን ነው እየጠየቅኩህ ያለው።
ገና አላቅም። አየህ፣ እኔ ማውቀው አለማወቄ ነው። እያወቅኩ የምመጣ ልጅ ነኝ። እንደሱ መቼም ልትለኝ አትችልም። እኔ አላቅም።
ጎበዝ።
ደበረ?
ጨዋ ነህ። በቃ ሳታቅ ነው አንተ no ሳታቅ አሁን
ለምን አንዱ
እኔ ማውቀው አለማወቄ ነው። ምነው ደበረ? ደበራችሁ አለማወቄ? እሱ ካናደዳችሁ የራሳችሁ ጉዳይ ነው። Mic ይዤ እየተነበይኩኝ አይደለም። ኦርቶዶክስ ጋር ገብቼ እንትን ለብሼ እየሰበኩኝ አላየኸኝም። ስለዚህ ምኑ ነው የደበረ? እኔ ማውቀው አለማወቄ ነው። አሁንስ ደበራችሁ? እሺ ጨረስክ? በቃ ጥያቄ ጨርሰሃል? ይኸውልህ እሱ ጋር አምስቱ ሶላዎችን አያውቅም፣ ነገር ግን ነብይ ነው እኮ። ይኸውልህ ልንገርህ፣ እሱ አምስቱ ሶላዎችን አያውቅም፣ ግን ነብይ ነው። Mic ይዞ ይሰብካል። እኔ ግን አምስቱን አዕማደ ሚስጥራትን ጠየቀኝ፣ አላውቅም። ግን አንድ ቀንም ግን መድረክ ላይ ቆሜ ስሰብክ አላየህም። መልሱን መለስኩልህ። አቤል ተመልሶለታል አይደል?
መልሰልኛል ጎበዝ።
አይ መልሰን ሚኪዬ አልተረዳኸውም። አያውቅም እኮ፣ ካላወቀ ታስገድደዋለህ። ምን ታደርጋለህ እንግዲህ?
እኔ ማውቀው አለማወቄን ነው። ጋዜጠኛው ይኸውልህ ልንገርህ አቤል፣ እኔ ማውቀው አለማወቄን ነው።
መጠርጠር ከባድ ነው። እንደዚህ አይነት ጥያቄ ሲጀምር ልጅ ሆኖ በ13 ዓመቱ ላይ እንደሚመልስ አውቃለሁ። ቤኪ ገና ልጅ ሆኖ ደሜም ያውቃል። ይሄ ለነሱ ማለት በተዋህዶ እምነቱ ስላሉ ጨዋታ ነው የሚመስላቸው። በእውቀት ነው፣ እውቀት አላቸው። አውቀው ነው። ተሜም ሲጀምር አውቆ ነው የሚዘል እንጂ ቤኪ የማያውቀው ነገር የለም ተሜ።
ምን ችግር አለው አቤልዬ ቢመልስለት?
ዳድዬ ሰላም ለእናንተ ይሁን። እንዴት ናችሁልኝ? ከላይ ያላችሁ ተመስገን የደዘው ይላል አባቴ የቦቱ ሰፈር ልጅ።
አንዳንድ ሰዎች ሚስጥረ ስግደት ብለዋል። ስለ አምስቱ አዕማድ ሲጠየቁ አንዳንድ ሰዎች ከአዲስ አበባ የሚኖሩ እስኪ ስለ አምስቱ ሲጠየቅ ሚስጥረ ስግደት አለ ያዲ የሚባል ሰው እና እንደሱ ብዬ አልመልስም።
ሰላም በለኛ። ሰላም በለኛ፣ ሰላም በለኛ አባቴ ተሜ ሰላም በለኛ። ታርቀን አንዴ ታርቀን አለ እ ድምፅ አይሰማም፣ ድምፅ አይሰማም።
ይኸው ሰላም ብያለሁ።
አይ እንትን ሶላና አይደለም ጓደኛዬ፣ እሱ ጓደኛዬ ነውና ሶላና አማደ ምስጢር ይለያያል። ሶላና አማደ ምስጢር ይለያያል። ያው ለነገሩ እየተማረ ስለሚመጣ ተሜ አታስጨንቀው። ቤኪ እንዴት ናችሁልኝ? በእናታችሁ የተወደዳችሁ ወንድዬ ከጎኔ አጠገቤ ያዳመው ገፋ ገፋ እስቲ ገፋ ገፋ አቤል አዳማ በጣም እንደ አንድ ቀን
አለሁ እመጣለሁ።
ጴንጤ ዘፈን ያዳምጣሉ አቤል?
ኧረ አያዳምጡም።
እሺ።
አሃ ከጀርባ ተሰምተን አይደል?
እኔ ስራ ቦታ ውጪ ነው ያለው።
እኛ ሰጋቱራ ምናምን ላያችን ላይ አናደርግ። ምን ግልጽ እኮ ነው። ይሄ gift እኮ ስራ እኛ ውጪ ነው ያለነው እኮ ውጪ ነው ያለነው። ለምን አገባም ተሜ እንጨቤ ስራ የለም እንዴ? ስራ የለም? Busy ነህ? ክረምት ነው።
እኔ እኮ አይ እኔ እንጨት ቤት የማልሰራው እንዴት መሰለ፣ የራሴ ስለሆነ ብዙ ሰራተኞች በስሬ ማስተዳደር management የማደርግ ልጅ ነኝ። እንደ አስፈላጊነቱ ደግሞ ቱታ ለብሼ ደግሞ ያለውን ስራዎችን ደግሞ አያለሁ እንጂ ያ ነው።
አይ ሁል ጊዜ ስገባ ስለማይ ነው። ሁሌ ስገባ ስለማይ ነው። ሁሌ ቀን በቀን።
ተሜ ስራ ሰው ነው እንዴ እንደዚህ ለካ ደሜ?
አዎ እንዴ ሰጋቱራ ላዩ ላይ ምናምን አይጠፋም እንዳለ በቃ ያኔ ጴንጤ እያለ የስራ ሰው ነበር። አሁን ነው ለነገሩ እኔ ተሜ
ደሜ ታዲያ
በልቡ እኮ ጴንጤ ነው።
ደሜ ውጤቱን እያየህ እኮ ትንሽ እኮ እየተለቃቀመ ስለሆነ coil ምናምን አይፈልግም መሸቃቀል።
ተሜ አይ አረ ተሜን አትንኩብኝ። ከዚህ በኋላ ተሜን የነካ በአይኔ በላይ መጣብኝ። ከዚህ በኋላ እሺ ስርዓት አድርግ።
አይ አንድ ጥያቄ ልጠይቅህ።
ለመጀመሪያ ጊዜ ነው አቤል ደንበላሽ፣ ስማ ስማ ስማ፣ አቤል ደንበላሽ ለመጀመሪያ ጊዜ guest ላይ ለራሱ ራሱ የሰጠ ለመጀመሪያ ጊዜ በራሱ account ለራሱ የሰጠ gift በራሱ account ለራሱ የሰጠ የመጀመሪያው።
ቆይ።
እኔ አደንቃለሁ። Style ነው ይመቸኛል። ጌታ
ደሜ ግን አይ ደሜ አንድ ነገር ልጠይቅህ።
በትልቁ አድርገኝ አንዴ፣ በትልቁ አድርገኝ እስኪ አንዴ በትልቁ አድርገኝ።
ደሜ
ጠይቀኝ።
አሁን ስራ መስራቱ ታዲያ ሊበረታታ አይገባም ትላለህ?
አረ በጣም አረ እኔ በጣም ነው የምቀናበት በተሜ በጣም በስራው።
ለምን መሰለ እኛ በፕሮቴስታንት እምነት ውስጥ ያለን አንዳንድ ሰዎች በተለያዩ ሚዲያ ላይ ያለን ሰዎች ስራ ካልሰራ ምን ጥቅም አለው?
በጣም ነው
ዝም ብለን 24 hour life ከሆነ ጥቅም የለውም እና ስራ መስራቱ የተሜ ሊበረታታ ይገባል ብዬ ስለማምን
ትክክል። ይሄ ይታያል። ለራሱ የሰጠ የመጀመሪያው gifter ነው። የመጀመሪያው ለራሱ ራሱ የሰጠ gifter style ኡ ደስ ይለኛል። ለማንኛውም ግን style ኡ በጣም ይመቸኛል። By the way ተሜ በርታ። ገዳም ምናምን ደግሞ ጊዜ ካለ ገዳማት ምናምን ይተሜ እሺ፣ ጊዜ ካለ gift ምናምን ከባድ ነው። ያው ወንጌል ካልሰራ ይከብዳል። ተምዬ ራስን በራስ እየሰጠ ትችለዋለህ። 50 50 እየቆረጠባቸው
ደሜ
እወደዋለሁ እኔ ተሜ።
እባክህ እባክህ ግጭት ካለ ይፈታኝ።
አረ ተፈቷል እንዴ ጀለሴ ነው በጣም እንዴ። አረ ጓደኛዬ
አደባባይ እኮ አሳልፈ እየሰጠው ነው።
አብረን
ይዘው ሊወግሯት እንደመጡት።
አይ ቤጊ ግን ባለጌ ነህ። ቤጊ ባለጌ ነህ አንተ። አምስቱ አዕማደ ምስጢር ብለህ ትጠይቃለህ እንዴ? እኮ ከባድ ጥያቄ እኮ ነው። ገና 2 ወር ለሆነው ብላቴና እንደዚህ አይባልም፣ አይባልም። አቤል ደንበለ ያኛው ነብይ ወጣ። የሆነ ነብይ ከላይ ስጸልይለት እያየው ነበረ። ቆንጆ ጸሎት ነበር ስጸልይለት እያየው ያለሁት ቆንጆ ጸሎት ነውና
አንዳንዴ በተሳሳቱት ላይ ማስተዋል እንዲበዛ መንገድ ታሳያለህ። ደግሞ መጸለይ ባለብህ ወንድም ትጸልያለህ። ለዛ ነው። አለበለዚያ ከባድ ነው። ሁሉንም ቀጥቅጠንማ አይሆንማ ደምዬ።
መጸለይ ላለብን ሰው እንጸልያለን። መምከር ላለብን ሰው እንመክራለን። ሰው እንዲመለስ እንጂ እንዲጠፋ አይደለም ምንም ብናደርግና። እንዴ ተሜ ስጋ ቤት ገባ መሰለኝ።
ኦ ሶፋው የትኛው ነው? የትኛው ነው ሶፋው? ሶፋው የትኛው ነው? ሶፋው የትኛው ነው? 5 ሰዓት ከ25 ስጋ በልተህ ትችለዋለህ? ሆድን እንዳያምህ።
ደሜ ቪዲዮ ክፈት እስቲ።
አቤል
ራበኝና ምግብ ልበላ ሄጄ ነው አለው። ጥሬ አድርገው፣ ጥሬ አድርገው። እሺ።
ተሜ ጾም የለም እንደ ዛሬ? ተሜ ጾም አይደል እንደ ዛሬ?
ኧረ አይደለም አይደለም፣ ሰውየው ምላስ ሰንበር ይሰጠው ነበር። ምላስ ሰንበር ይሰጠው ሲል ጥሬ አድርገው ጥሬ አድርገው አለው። ምላስ ሰንበር ሊሰጠው ነበረ። ምላስ ሰንበር ከዛ ጥሬ አድርገው ጥሬ አድርገው አላለም። ተሜ ልምጣ ልምጣ ነው ተሜ ጓደኛዬ ከች ልበል ተሜ ልምጣ። ምላስ ሰንበር ሊሰጠው ነበር ታውቃለህ። ጥሬ አድርገው ጥሬ አድርገው አለው። በጌታ በኢየሱስ ስም ይራራል። አረ ተሜ ልምጣ ልምጣ፣ አብረን እንብላ ተሜ ማፈሪያዎች።
እግዚአብሔር ይመስገን። እሺ።
ምላሰጠሁ። እሺ ወይ እሺ ጠይቅ። አይ mute አድርጓ። የእግዚአብሔር ቃል ከወደ ማቴዎስ አኳያ ሳይሆን ጌታን የምትቀበለው ከተነገረ ቃል አኳያ ነው። ጌታን የምትቀበለው ከነገረ እውነት አኳያ ገባ ገባ አይደለ? እናንተም እኮ አላችሁ እንዴ ማርያም ግብጽ ላይ ታየች ብላችሁ በጭ በጭ እያላችሁ ያላችሁ እንዴ ማርያም መጣች ብላችሁ ቀውጥ ያደረጋችሁት አይደል? እና ያ ነው ጌታን የምትቀበለው ከተናገረው ወንጌል አኳያ ነው። እሺ brother።
ሁለተኛ ጥያቄ ደግሞ አንዳንድ ቀን አንዳንድ ለምሳሌ እንዳንተ አይነቱ ሰው ቀኑን ሙሉ tap tap አድርጎ እያለ ማታ ማታ gifter የሚሆን ሰው አለ። ይሄንንስ እንዴት ታየዋለህ?
ያው የተሰጠ ይሰጣል፣ የተሰጠ ይሰጣል። ምን ችግር አለ? የተሰጠ ይሰጣል ያለ እኮ ነው። ምክንያቱም ስትቀበል ደግሞ መስጠት እንዳለብህ ማመን አለብህ። ስትቀበል መስጠት አለብህ። ሆዳም መሆን የለብህ። ብቻ መብላት የለብህ።
በስራ ታምናለህ እያልከኝ ነው። በስራ አምናለሁ እያልከኝ ነው።
አቤት አቤት አቤት፣
ስራ ያስፈልጋል እያልከኝ ነው።
እንደ እኔ እኮ አሁን ድኛለሁ እኮ። እኔ አሁን እኮ መንግስተ ሰማያት እኮ የምገባው ከሞትኩ። አንተ ሰርተህ እኮ መንግስተ ሰማያት አትገባም። ሰርተህ ማለት ነው። አንተ በስራ ምናምን
የኔን ጥያቄ በደንብ ስማው። አሁን እየሰጠው ነው ከሰራሁት ላይ ያካፈልኩ ነው አልከኝ።
ምን ያገናኘዋል?
ስለዚህ
እኔ የምሰጠው እኮ ለመጽደቅ አለ የምሰጠው ለመጽደቅ ሳይሆን ጸድቄ ነው የምሰጠው። ስለ ጸደቅኩ ነው የምሰጠው። ለመጽደቅ አልሰጥም። ስለ ጸደቅኩ ነው የምሰጠው። Brother
ጸድቀህማ ተቀበል። ጸድቀህማ ተቀበል። የተቀበልከው ግን እየሰጠህ እስከሆነ ድረስ ስራ ነው።
ስማኝ፣ አዳምጠኝ። የጸደቅኩትኝ ከክርስቶስ ኢየሱስ በቀራንዮ ላይ በተከፈለልኝ ዋጋ ነው። የጸደቀ ሰው ደግሞ ይሰጣል። ገባ? ይሰጣል። ያለው ነገር ይሄ ነው። ሌላ ጥያቄ አለ brother?
እግዚአብሔር ይስጥልኝ። አመሰግናለሁ። መልሰልኛል።
Thank ተባረክ። ጌታ ይባርክ። ወይ ወይ ተሜን ነው ተሜን አናግራት።
ይሰማል ተሜ?
አቡካ ትሰሚያለሽ? ቀጥይ አቤል።
በጣም respect ፈልገው ይኸውልህ ተሜ፣ በጣም respect የማደርገው ነገር እየሰራህ እንደምታገለግል አላውቅም ነበረ።
ጥሬው አልደረሰም ተሜ።
ያ ደግሞ የሚደነቅ ነገር ነው። በጣም ላጨበጭብልህ እወዳለሁ። ቦዘኔ በበዛበት ወጣቱ በቦዘነበትና ስራ በፈታበት ዘመን ላይ የሚሰራ ጭንቅላት እና የሚያገለግል ልብ ያለው ሰው የሚበረታታ ነው። እና ፈርኒቸር ላይ እንደምትሰራ ምን ያላቅም ነበር። አሁን ገና ነው የሰማሁት። እግዚአብሔር በጣም ትልቅ እውቀት ነው የሰጠህ። በዚህ በወጣትነት 24 hour live ላይ መቀመጥ ትችላለህ። 24 ሰዓት እንደፈለግ tap tap አድርጉ ማለት ትችላለህ። ነገር ግን እንደውም ጊዜን sacrifice አድርገህ ነበረ ማለት ነው ስትናገር ስታስተምር የነበረው። ስለዚህ የሚደነቅ ነገር ነው። ነገ ላይ ይሄ ቲክቶክ ቢዘጋ፣ ይሄ live ቢዘጋ ተሙ ስራ አለው፣ የሚሰራው ስራ አለ። ብዙ ማናስተውለው ነገር ሚዲያ ላይ follow ስላደረጉን፣ like ስላደረጉ፣ copy link ስላደረጉ፣ live ስንገባ 10,000 ሰው ስለገባ ምንም ህይወታችን ላይ የሚጨምረው ነገር የለም። Gift ይኸውልህ፣ በ gift ገፍተው ገፍተው ገደል የሚከቱት ልክ እንደ ጆን ዳንኤል አይነት ሁኔታ ውስጥ ነው ሰው የሚገባው። እና እየሰራህ ማገልገልህ ትልቅ እውቀት ነው፣ ትልቅ ጥበብ ነው። እግዚአብሔር ያብዛል ለማለት እወዳለሁ። በፈርኒቸር ጉዳይ ደግሞ ሲያስፈልገን አንተ ጋር ነው የምንመጣው ማለት ነው። ስለዚህ creative የሆኑ ስራዎችን እንደውም ቲክቶክ ላይ ብትለቅልን፣ እኔ ደግሞ page ም አለኝ፣ 180 ምናምን ሺህ ተከታይ ያለው፣ ቲክቶክም አለኝ። ስራዎችን በሚዲያ ላይ promote ማድረግ እንችላለን። ወንድማማች ነን። ወደ ኦርቶዶክስ ስለሄድክ ጠላት አይደለም። እኔ ፕሮቴስታንት ስለሆንኩም ጠላት አይደለሁም። ስለዚህ አደንቅሃለሁ፣ አከብርሃለሁ። ትልቅ ሰው ነህ። ስራህ ይባረክ። ፈርኒቸሮች አሁን እኮ ምድሪቷን control ያደረገ የቢዝነስ ዓለም ፈርኒቸር ነው። ሶሊና ፈርኒቸር የሚባሉ፣ እነ ዱባይ ፈርኒቸር የሚባሉት በሙሉ በፈርኒቸር ከተማውን shake ያደረጉ ቢዝነሶች ናቸው። እና እግዚአብሔር ያብዛልህና አከብርሃለሁ በዚህ ነገር በጣም።
አቤሌ ተባረክልኝ። በውስጥ ጽፍልሃለሁ። ጌታ ይባርክ። ድንቅ ምክር ነው የመከርከኝ። አዎ ወጣት መጽሐፍ ቅዱስም እንደሚናገረው ሊሰራ የማይወድ አይብላ ነው የሚለው እና ወጥቶ ይስራ አይደለም፣ ያልሰራ አይደለም የሚለው፣ ሊሰራ የማይወድ ነው የሚለው። አእምሮ ለስራ ማዘጋጀት፣ የአእምሮ መዘጋጀት ደግሞ አካል ለብሶ ወደ ስራ መንቀሳቀስ መጽሐፍ ቅዱሳዊ ስለሆነ ሊሰራ የማይወድ ግን ልክ መጽሐፉ እንደሚናገረው እንቅልፋም ሰው ቡትቶ ይለብሳል እንደሚለው ማይሰራ ሰው ቡትቶ ነው የሚሆነው። እኔ ደግሞ ድህነትን በጣም የምጸየፍ ክርስቲያን ነኝ። ሀብታም የምሆነው ስሰራ ነው እና ካልሰራሁኝ ከሰማይ የሚመጣልኝ ብር ስለሌለ እሰራለሁ፣ ሀብታም ሆናለሁ። ለብዙ ድሃዎች ደግሞ አበላለሁ፣ ለስራ ፈቶች ደግሞ የባህል ደግሞ የፍየል መግዣ እሰጣለሁ። አወራለሁ በውስጥ።
Thank you, thank you ተምዬ፣ በርታልኝ። እግዚአብሔር አብዝቶ ይባርክ፣ እግዚአብሔር ይባርክልህ። ለምን መሰለህ፣ ነገ live ላይ ስትጣላ account ተዘግቶ ለማኝ ከምትሆን እየሰራ ማገልገልን የመሰለ ጥበብ የለም። እና big respects, brother። እኔም የስራ ሰው ስለሆንኩ ለዛ ነው የማደንቅህ።
ቤኪ ተሙዬ እንዴት ነህ?
በጣም ቤጃ ሰላም ብያለሁ ወንድሜ።
እግዚአብሔር ይመስገን። ቤኪ አንድ ነገር ልጠይቅ ፈልጌ ነው። ቤኪሻ።
ምን አልክ?
አዕማደ ሚስጥር ጠይቀ ነበር።
አዎ፣ አይ እሱ አለፈ እኮ already በቃ ተሙ አላውቅም አለ።
No, no, no።
በተሙ ምክንያት
አንተ አንተ ታውቀዋለህ?
No፣ እኔ ኦርቶዶክስ አይደለሁማ።
አሁን የፈለገውን ነገር ቢል አይደለም ይሄ አይደለም ልትል ትችላለህ?
No፣ እሱ ኦርቶዶክስ ነው። እሱ ኦርቶዶክስ ስለሆነ ነው የጠየኩት እሱን።
ይኸውልህ ቤኪዬ፣ አውቀህ አሁን አንድ ሰው ጥያቄ የሚጠይቀው ሰው መልስ ሲሰጠው መልሱን የሚያውቅ ከሆነ ነው ጥያቄ የሚጠይቀው። አንተ ታውቀዋለህ?
እኮ እኔ ኦርቶዶክስ አይደለሁም አልተማርኩም አልኩት እኮ።
አሁን እሺ፣ አሁን ተሜ የፈለገውን ነገር ቢል አሁን አንተ እንዴት ትቀበለዋለህ? የሆነ አምስት ነገር ቢተነትንልህ።
ስለምን?
አሁን አምስቱን አዕማደ ሚስጥር ብሎ የፈለገውን ነገር ቢል ትክክል ነው ትክክል አይደለም በምን ትለዋለህ? ሳታውቀው ጥያቄውን።
እለዋለሁ እንጂ እንዴ አሁን ለአንተ Explain ለማድረግ ፈልገህ ነው?
በምን ታውቀዋለህ? በምን ትገምተዋለህ? አይደለም። ይኸውልህ ቤኪሻ ተረድተኸኛል ብዬ ተስፋ አደርጋለሁ ጥያቄን።
እኮ ተረድቻለሁ ጥያቄህን።
አምስቱን አዕማደ ሚስጥር ጠየቀው።
ጠየቅኩት።
አምስቱን አዕማደ ሚስጥር ዝም ብሎ ሚስጥር እንዲህ ሚስጥር እንዲህ ብሎ የፈለገውን ነገር አምስት ነገር ቆጥሮ ቢነግርህ በምን ትመዝነዋለህ ነው ጥያቄውን። አንተ መልሱን
መመዘኛማ ሳይኖር አልጠይቅም።
በምን ትመዝናለህ? በምን ታውቀዋለህ? መልሱን የማታውቅ ከሆነ።
እኮ ስለ ኦርቶዶክስ አልተማርኩም እንጂ ስለ አዕማደ ምስጢር እኮ አውቃለሁ እንዴ።
አምስቱን አዕማደ ምስጢር ታውቃለህ አንተ? አውቀህ ነው የጠየቀው?
አዎ።
እስቲ ከአምስቱ ሶስቱን ንገረኝ።
እኮ አሁን አልቀበልም አልኩት እኮ፣ እኔ ኦርቶዶክስ አይደለሁም። እኔ ስለ ራሴ የሚያውቀውን ነገር ተረድቼ
ስለ መቀበልና ስለ አለመቀበል አይደለም ጥያቄ ስጠይቅ፣ ስለ እውቀትና ስለ አለማወቅ ነው። ስለ ማወቅና ስለ አለማወቅ ነው።
እኮ እኔ ስለ ራሴ አውቄያለሁ፣ እውቀት አለኝ።
አሁን አንተ ይኸውልህ አዳምጠኝ።
እተነትናለሁ።
ለምሳሌ ሚስጥር አምስቱ ሚስጥራትን ንገረኝ ስትለው ሚስጥረ ሜሮን ሚስጥረ ምናምን ብሎ የሆነ አምስት ነገር ጠቅሶ ቢነግርህ አይደለም ትክክል አይደለም እንዴት ትለዋለህ? የማታውቅ ከሆነ።
አሁን ታሜ እኮ መለሰ እሱን ጥያቄ።
አልመለሰም።
ወደዛ ባንሄድ ይሻላል።
አይደለም።
መልሷል። አላውቅም አለ እኮ፣ መለሰ እኮ አላውቅም አለ።
እኔ ደግሞ ጠየቅኩ። እኔ ጠየቅኩ። ሳታውቅ እንዴት ጠየቅክ ነው ወይስ ታውቀዋለህ ነው ጥያቄ። በምን ትመዝነዋለህ? መልስህ ትክክል አይደለም። በምን ትላለህ?
ማድረግ አይጠበቀኝም። ለአንተ explain ማድረግ አይጠበቀኝም።
እሺ አንድ ነገር ልንገርህ። ለምሳሌ ሶፊ አምስቱን ሶላዎች ጠየቀ ቅድም። ለምሳሌ ያ ሰው መልስ ሲመልስለት አምስቱ ሶላዎችን ሶፊ የማያውቅ ከሆነ መልሱ ትክክል ነው እንዴት ይላል ሳያውቅ?
አሁን በእኛ በጴንጤ ስለ አምስቱ ሶላዎች የማያውቅ የለም አለ ብዬ አላስብም።
ይኸው አለ እኮ prophet አለ። እንኳን ተራ ሰው ይቅርና እንኳን ተራ
በቃ እሱ የእሱ ችግር እኮ ነው፣ የእሱ ችግር ነው። ይሄ የኔ አይደለም፣ የግል እንትን አይደለም። ይሄ የእሱ
አይ የማያውቅ ሰው አዳምጠኝ፣ አዳምጠኝ። የማያውቅ ሰው አለ ብዬ አልጠብቅም አልክ። ይኸው prophet የሚባሉ ራሱ አያውቁም። በጣም ብዙ ሰዎችን እያየን ነው። ያ አይደለም ግን አንተ ጥያቄ ስትጠይቅ የምታውቀውን ጥያቄ ነው የምትጠይቀው። መልሱን የምታውቀውን ጥያቄ ነው የምትጠይቀው። ጥያቄ በምትጠይቅበት ጊዜ ማለት ነው። እኔ መጥቼ ዝም ብዬ አምስቱ ሶላዎችን ብጠይቅም ማላውቅ ከሆነ በምንድን ነው የምመዝነው መልስህን? አምስቱ ሶላዎችን ሳላቅ
ማለት እስካሁን የምለውን ነገር እኔ እኮ ስለ አውቃለሁ እያልኩ ነኝ። ስለ አምስቱ አዕማደ ምስጢር አውቃለሁ እያልኩ ነኝ። ለአንተ explain ማድረግ አይጠበቀኝም።
እስቲ የምታውቅ ከሆነ ንገረኝ። አምስቱ ሚስጥር
አልኩት እኮ እኔ።
ንገረኝ እስቲ ሶስቱን ንገረኝ።
እኮ እኔ አልኩት እኮ።
አየህ አታውቅም። ዝም ብለህ
ለአንተ explain ማድረግ አይጠበቅም።
ቦጃ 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 ቦጃ
የሆነ ሰውን ለማሸማቀቅ
ስማኝ።
በቃ ይቅር በለው። አያውቅም፣ ምንም አያውቅም። ስለማያውቅ ነው የጠየቀው። ምንም ስለ አያውቅም ይቅር በለው በቃ።
የማያውቅ ከሆነ ደግሞ ሰው የማያውቀውን ጥያቄ ሰውን ዝም ብሎ ሰውን ለማሸማቀቅ አሁን ተሜን ለማሸማቀቅ ፈልገ ነው። ልጁ ግን እየተማርኩ ነው አለ። ትክክለኛ ነው። በቃ እየተማረ ነው። ገና ክርስትናን ስትቀበል ከአምስቱ አዕማደ ሚስጥር ጀምረ ነው የምትማረው። ተረዳኝ። ግን ለወደፊቱም ጥንቃቄ ማድረግ ያለባችሁ ምንድነው? ሰውን ለማሸማቀቅ የማታውቀውን ጥያቄ አትጠይቅ። አሁን ይቅርታ ጠይቅ ቤኪ፣ ተሙን ይቅርታ ጠይቅ።
ይጠይቃል። ለምን ይጠይቃል? ለምን ይጠይቃል? አይጠይቅም። ምክንያቱም እሱ ቤኪ እኮ ጴንጤ ነው። ቤኪ ጴንጤ ነው። አስተምረኝ እኮ ነው ያለው። ቤኪ ጴንጤ ነው። አስተምረኝ ንገረኝ ነው ያለው።
ሳያውቅ በምንድን ነው የሚመዝነው?
እና አስተምረኝ ያለው አስተምረኝ ያለው አምስቱን አዕማደ ሚስጥር አስተምረኝ ያለው።
ምንድን ነው የሚመዝነው?
በቃ አስተምረኝ ያለው አለቀ።
ያላለውን አትበል።
አለቀ።
በምን ይመዝናል?
አስተምረኝ ነው ያለው። አስተምረኝ ነው ያለው።
አቤል አለ።
በምን ይመዝናል?
አስተምረኝ ነው ያለው።
ቦጃ አቤል አለ ለእውነት አቤል አለ ለእውነት
አስተምረኝ እኮ ነው እሱ ጴንጤ ነው። ጴንጤ ስለሆነ አያውቅም። በቃ ጴንጤ ነው አያውቅም።
ድሪመር ደምረው ውሸቱን ነው የሚያወራው።
የማያውቀውን ጥያቄ የማያውቀውን መልሱን የማያውቀውን
በቃ እኮ ለማወቅ ነው፣ ለማወቅ ነው። እሱ አውቋል ነው ኦርቶዶክስ የሆነው።
ደምረው ለምን ትዋሻለህ?
ኦርቶዶክስ የሆነው
ኧረ ምን ደምረው ለምን ትዋሻለህ?
እና ለማወቅ ነው የሚጠይቀው። ለማወቅ ነው የሚጠይቀው። ለማወቅ ነው የሚጠይቀው አልኩህ እኮ። በቃ እሱ አያውቅም፣ ለማወቅ ይጠይቃል።
ደምረው መልሱን በምን ይመዝናል?
በቃ ህዝብ ይሰማል፣ ህዝብ ይሰማል። ትክክል ካልሆነ እዚህ ጋር ሚዲያ ላይ ነው፣ record አለ። ስለዚህ ተመስገን ኦርቶዶክሱ ተመስገን ጴንጤውን ቤኪ አሳሳተው ብለው በቃ ሰዎች record ያደርጋሉ። Period። ስለማያውቅ ይጠይቋል። ስለማያውቅ
ይቅርታ ጠይቀው።
እ? ለምን ይጠይቋል? ለምን ይጠይቋል?
ዝም ብሎ የማይጠይቅ ራሱ የማያውቀውን ጥያቄ
ደምረው ስለዋሸ ቤኪ ዋሽቷል። ደምረው ቤኪ ዋሽቷል፣ ይቅርታ ይጠይቅ።
አቤል አለ፣ አቤል ጋዜጠኛው አለ።
አይጠይቅም።
በእውነት ለእውነት
አይጠይቅም። በታምር አይጠይቅም።
እና ጌታን የምትሰብኩት በውሸት ነው። ጌታን የምትሰብኩት በውሸት ነው።
አይ እና ጴንጤ ነው።
እንዴ ጴንጤ ውሸታም ነው።
ስለዚህ ለማወቅ ነው የጠየቀው። ለማወቅ ጠየቀው፣ አላውቅም አለ።
ጥያቄ ነው የጠየቀው።
ተመስገንም ጎበዝ ነው።
እንደሚያውቀው ነው የጠየቀው።
ተመስገንም ጎበዝ ነው። ለምን ይጠይቀዋል? ምን አጥፍቶ ይጠይቀዋል? ምን አጠፋ?
እኔ አሁን ለምሳሌ ደምረው አምስቱ አዕማደ ምስጢር ታውቃለህ?
ምንድን ነው የዋሸው? ቤኪያው ምንድን ነው የዋሸው? ምን ዋሸ?
ራሱ የማያውቀውን ጥያቄ ነው የጠየቀው።
እኔ ሚስጥራትን አውቃለሁ ብሎ ጠየቀው።
ምን ዋሸ? ማ አላለም። ታውቃለህ ወይ ነው ያለው።
ለማወቅ
ታውቃለህ ወይ ነው ያለው።
አውቃለሁ አለ።
ያስተምረኝ ነው ያልኩት። ያስተምረኝ ነው ያልኩት።
አይደለም አውቃለሁ አላልከኝም?
የጠየኩት ለማወቅ ያስተምረኝ ያልኩት
አውቃለሁ አላልከኝም? አውቃለሁ አላልከኝም?
እኮ አውቃለሁ። ለአንተ explain ማድረግ አይጠበቅብኝም እያልኩ
አይጠበቅብኝም አይደለም። የምታውቀውን እስቲ ሶስቱን ንገረኝ፣ ሶስቱን ንገረኝ።
No.
ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን።
እኔ ጴንጤ አይደለሁም፣ ግን ስለ ራሴ
ቤኪ ቆይ እኔ ነገርኩልህ። ቤኪ ቆይ እኔ ነገርኩልህ። ያው ቦታ እኔ
አንተ ምን አገባህ?
ኤቢ ጎበዝ፣ በጣም ጎበዝ ኤቢ።
ወንድሜ ነው፣ ወንድሜ ነው።
በጣም የሚገርመው ነገር ውሸት
ቤኪ ወንድሜ ነው። ስለዚህ
ቤኪ ነው የጠየቀው። ቤኪ ሳያቅ የማያውቀውን ጥያቄ እንዴት ይጠይቃል ነው? ሰውን ለማሸማቀቅ ነው ወይስ እውነት ለማወቅ ነው?
ቆይ ቅድም ስማ ቦጃ፣ አንተ ቅድም ምን አልክ? እኛ ክርስቲያን ነን አልክ። ምህረተአብ ደግሞ እኛ ክርስቲያን አይደለንም ኦርቶዶክስ ነን ብሏል። ስለዚህ አንተ ምንድን ነህ?
ሂድና ምህረተአብን ጠይቀው እሱን። እኔ አሁን ቤኪ ያለውን ነገር እያለ ነው።
አንተ ምንድን ነህ? አንተም ይቅርታ
ቤኪ ተመስገንን ለማሸማቀቅ ፈልጎ ነው። ልጁ የሚሸማቀቅበት አንዳችም ነገር የለውም እኮ፣ ምንም የሚያሸማቅቀው ነገር የለም።
አይደለም፣ አይደለም፣ አይደለም።
አሁን ይቅርታ ጠይቅ።
መጀመሪያ እንደዚህ ተምረህ ነው አይደለ? ቆይ ቦጃ፣ መጀመሪያ ኦርቶዶክስ ለመሆን አምስቱን ማወቅ አለብህ አይደለ? ስለዚህ 2 ወር ሆኖታል ተጠምቄያለሁ ይላል። ስለዚህ
ትምህርት ነው፣ ትምህርት ነው እሱ። መጀመሪያ መሆን ይጠበቅብሃል አይደለም፣ ትምህርት ነው። ከሆንክ በኋላ ትማራለህ። ቁጭ ብለህ
እኮ ሳያውቀው ነው የተጠመቀው ማለት ነው። መጀመሪያ
መጠመቁን አይተሃል?
ተናገረ። ራሱ እኮ ተጠምቄያለሁ ብሎ ተናግሯል። ቪዲዮ መልቀቅ የለብኝም ብሏል።
በቃ እንኳን ተጠመቀ። ስለ ጥምቀት አምኖ ተጠመቀ። ምን ችግር አለ ታዲያ?
ምን አስተማራችሁት? ምን አስተማራችሁ ስለ ጥምቀት? እሱን ሳያውቅ እንዴት ተጠመቀ?
አሁን ቤኪ ተመስገንን ይቅርታ ጠይቆ
እሱን ሳይ no ከኔ ጋር ጨርስ። እሱን ሳያውቅ ለምን ተጠመቀ?
ይቅርታ ጠይቆ ቤኪ ተመስገንን ይቅርታ ጠይቆ።
ቆይ እሱ ሳያውቀው እንዴት ተጠመቀ?
ተመስገንን ይቅርታ ጠይቆ ቤኪ
እንዳትጠይቀው ቤኪ ጥምቀት ሳያውቅ እንዴት ጥምቀትን ተጠመቀ?
ተመስገን ቤኪ
እንዴ ስማ፣ ስለ ማህተብ እንኳን እኮ ሲጠይቅ ጥቁር ነው ምን ሆነ ሲባል የሀዘን መግለጫ ነው አለ። ታዲያ ይሄን ሳታስተምሩ ይቅርታ መጠየቅ ከባድ ነው።
አሁን አንተ ሌላ ነገር ፈልገህ ነው? ንግግር ፈልገህ ነው?
አይደለም፣ አይደለም፣ እውነቱን ነው የነገርኩህ እኔ።
አሁን ቤኪ እኮ ቤኪ እውቀትን ለማግኘት ወይም ለማወቅ ፈልገው ሳይሆን ሰው ለማሸማቀቅ ፈልገው ነው። ምንም የሚያሸማቅቀው ነገር ደግሞ ግን ለማሸማቀቅ ፈልጎ ነው የጠየቀው። ያንን የጠየቀውን ጥያቄ ደግሞ ራሱ የማያውቀውን ጥያቄ እኔ አሁን ሳላውቀው መጥቼ አምስቱ ሶላዎችን ብጠይቅ ለእኔ መልስ መስጠት ትችላለህ?
ለምን አልችልም እንዴ? ወንጌል አማኝ እኮ ነኝ።
አትችልም። ምክንያቱም እኔ በምንድን ነው ታዲያ የአንተ መልስ ትክክል መሆኑን በምንድን ነው የማውቀው?
ምን ማለት ነው?
የአንተ መልስ አንተ የምትሰጠኝን አምስቱ ሶላዎች ብለህ የፈለከውን ነገር ብትነግረኝ እኔ የማላውቅ ከሆነ በምንድን ነው ሚዛናዊ የማደርገው?
ተመስገን እኮ መጀመሪያ ሲሄድ አባቶች አሉ፣ ሊቃውንት አሉ የሚያስተምሩ፣ እነሱ አስተምሩ
አሉ። አሁን እየተማረ ነው፣ እየተማረ ነው። እሱን ተወው፣ እሱን ተወው፣ እሱን ተወው። ቤኪ ራሱ ሳያቅ አንደኛ ውሸታም ነው። አየህ፣ ውሸታም ጴንጤ ነው ቤኪ ማለት ነው።
ኤቢ አንዴ ዝም በል እስኪ።
ሁሉንም አይወክልም።
አንዴ ዝም በል ኤቢ።
ይኸውልህ ሁሉንም
ዝም በል።
ቆይ
ግን ውሸታም ነው ቤኪ፣ ውሸታም ነው።
ይኸው አቤል ለእውነት ይናገር። አቤል አለ፣ እሱ ጋዜጠኛ ነው፣ የወንጌል አማኝ ነው። ለእውነት ይናገር። ይሄ ማን ነው የሚባለው? ቤኪ የሚባለው ልጅ ዋሽቷል አልዋሸም? ይኸው ለእውነት ይናገር።
አይ መጀመሪያማ አውቃቸዋለሁ ነበር ያለው ቤኪ። ከዚያ ቀጥሎ ደግሞ አላውቃቸውም ልማር ነው የሚለው ነው ያንን ሀሳብ ያቀረበው። ደሜ እንትን ስላለ ደሜ አይ ለመማር ፈልጎ ነው ስላለ ያው አብሮ አለ። ግን መጠየቅ ችግር የለውም። ጥያቄው ግን ግጭት ካመጣ በጣም ይደብራል። ሲጀመር ቤኪ መጀመሪያ ያለው አውቃቸዋለሁ እስቲ ንገረኝ ነበር ያለው ለተሜ። አይ እየተማርኩ ነው ስላለው በዛ ነበር የጨረሱት። ግን more ደግሞ ኤቢ
አቤልዬ እኔ ካንተ ጋር ላውራ እስቲ። አንተ በጣም ትልቅ ሰው ነህ።
በጣም የአእምሮ ድሃዎች አሉ ታውቃለህ። በጣም አርቆ ማሰብ የማይችሉ ማለት ነው። እኔን የገረመኝ አንተም ቁጭ ብለህ እየሰማክ ነው። እኔ እኮ ከውጪ ነው የገባሁት። አምስቱን አዕማደ ሚስጥር ንገረኝ አለ ተመስገንን። አምስቱን አዕማደ ሚስጥር ንገረኝ አለ። አምስቱን አዕማደ ሚስጥር ራሱ ማያውቅ ከሆነ ተመስገን የሚሰጠው መልስ መልስ ሊሆነው ይችላል? እስቲ ይሄንን መልስልኝ አቤል።
ለምሳሌ እኔ አሁን ለምሳሌ አንድ ጥያቄ ጠይቄ መልሱን የማላውቅ ከሆነ እኔ ራሱ ካንተ ከማያውቀው ጋር ምንም ልዩነት የለኝም።
ምንም ልዩነት የለም። በቃ ከኔ ጋር እየተሳሳትክ ነው ማለት ነው።
አዎ፣ ምን ብዬ መልሱን right እሰጥሃለሁ የማላውቀው?
አዎ፣ ከዛ በኋላ ደግሞ ታውቀዋለህ ወይ ብዬ እኔ ስጠይቀው አዎ አውቀዋለሁ አለኝ። ቢያንስ ሶስቱን ንገረኝ ስለው እኮ ሁለቱን አስቀርቼለት ሶስቱን እንኳን መናገር የማይችል ዝም ብሎ ሰውን ለማሸማቀቅ ጥያቄ ይጠይቃል። ለዛ ነው እኔ አሁን አቤል በአንተ ፊት ለፊት ተመስገንን እና ሙሉ ኦርቶዶክሳውያንን ይቅርታ ይጠይቅ ቤኪ።
ምንም አይጠይቅም። ለምን ነው የሚጠይቀው?
ሙሉ ኦርቶዶክሳውያንን በተመስገን ስም ተመስገንን ጨምሮ ይቅርታ ይጠይቅ።
በተአምር መጠየቅ አይችልም። ቤኪ ትክክለኛ ሰው ነው። በትክክለኛ ጎዳና ነው የጠየቀው። አላወቀም ተመስገን። አንተ ምንም ልሸፍንለት አልቻለም። በቃ ተመስገን እየተማርኩ ነው አለ። ተመስገንም መልሶለታል እኮ ጨርሷል። አንተ ሌላ ሀሳብ ለመቀስቀስ ለምን No, no, no።
አሁን ይመልስ። አይጠይቅም።
አይጠይቅም። ምን?
አንዴ አቤል ያናግረው ደምረው አንዴ።
ደሜ ደሜ።
እሺ።
ምንም እኮ ችግር የለውም። ይቅርታ መጠየቁ ሳይሆን ዋናው ሀሳብ ሳናውቅ መጠየቅና አውቀን መጠየቅ የሚለው ነገር ነው። ስለዚህ እኛም ጋር እኮ እኛ አሁን ብዙ ስህተቶች አሉ።
580፣ 600 ባለ 450።
ስለዚህ misunderstand መደራረግ ስለሆነ ምንም ችግር የለውም። ይሄ አለመግባባት ነው። ነገሩን በሰላም መጨረስ የሚሻለው እንጂ መለጠጥ አያስፈልግም። ቤኪም ደግሞ ጠየቀው፣ ስለዚህ መልስ አላገኘ አቅ ነበር አለው። ከዛ ደግሞ ለመማር ነው አለው። በቃ አለመግባባት ነው፣ normal ነገር ነው፣ መጋነን የለበትም። እና እኛ ጋር ችግር
ላውራ እስኪ ትንሽ ላውራ። እቺን ብቻ ነው የምጠይቅ። ድንገት አላውቅም ስለወጣሁበት ሃይማኖት ልተች ሳይሆን ደሜ mute አድርግልን፣ አንድ ጊዜ mute አድርግልን፣ አቤልዬን ልጠይቅ እና ይቅርታ ይጠይቅ ሲል እኔ መጽሐፍ ቅዱሱ እንደሚለው ወንድም ቢበድል ሰባት ጊዜ 70 ነው የሚለው። ሁለተኛ ደግሞ ይቅርታ መጠየቅ ደግሞ እቺ ዓለም አሁን ያለንባት ዓለም እየተሸነፍን የምናሸንፍባት እንጂ እያሸነፍን ራሳችንን የምናሳይበት አንደኛ የምንሆንበት ነገር የለም። በምንም ጉዳይ እየተሸነፍክ የምታሸንፍበት ነው እና ይቅርታ ይጠይቅ ስለተባለ ብቻ አይጠይቅም ለምን ተብሎ ሲጠይቅ ደምሮ ጴንጤ ነው እኮ ጴንጤ ይቅርታ አይጠይቅም አለ እና ለካ ጴንጤ በይቅርታ አይታወቅም ወይ የሚል ጥያቄ ነው። ጥያቄ እሱ ላይ አይ
አይደለም። አይደል፣ አትሸወድ። ያልኩት አዳምጠኝ።
እሱ ነገር ነው።
አማደ ሚስጥራትን ጴንጤ አያውቅም። አማደ ሚስጥርን ጴንጤ አያውቅም። አማደ ሚስጥራትን የሚያውቀው ኦርቶዶክስ ነው። ስለዚህ ልጁ የመጠየቅ opportunity የለውም። ምንም ምንም የሚጠይቅ ነገር የለም። አንተም አታውቅም፣ እሱም አያውቅም። በቃ ቆይ፣ አዳምጥ፣ አዳምጥ brother፣ አዳምጥ፣ አዳምጥ።
አንተ ከሱ ትሻላለህ። ጎበዝ፣ አንተ ከሱ ትሻላለህ። አንተ ከሱ ቆይ፣ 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 አንድ ጊዜ አንድ ጊዜ አንድ ጊዜ አዳምጠኝ። እቺን ብቻ አደርግልሃለሁ።
እምልህን አዳምጠኝ።
50 ደቂቃ mute አደርግልሃለሁ። አንተ በጣም ስለምታውቅ በጣም አዋቂ ስለሆንክ
አዳምጥ። ሳክስ ምናምን አያስፈልግም።
አምስቱን ሶላዎችንና አምስቱን የፕሮቴስታንት office ኦችን ንገረኝ። አንተ እሱን ከመለስክ አንበሳ ወርድልሃለሁ በዚህ ሰዓት። እሱን መልስልኝ። አምስቱን ሶላና አምስቱን office መልስልኝ። አታውቀውም።
እርግጠኛ ነህ?
አዎ፣ አታውቀውም።
እርግጠኛ ነህ? እርግጠኛ ነህ?
እሱ መልሰው።
እርግጠኛ ነህ? አንበሳ አለ። መጀመሪያ አንበሳ ስጥ። መጀመሪያ አንበሳ ስጥ ካለ ከዛ መልስልሃለሁ። ካልመለስኩኝ መልስልሃለሁ፣ መልስልሃለሁ። አንበሳ ውርድ መጀመሪያ። አንበሳ አምጣ። መጀመሪያ ላክ አንበሳ፣ አንበሳ ላክ ላክ መጀመሪያ አንበሳውን።
እኔ እሰጥሃለሁ። እኔ እሰጥሃለሁ።
ባጌ አንተ ዝም ብለህ ራይድን ስራ። አንበሳ ላክ።
እኔ እሰጥሃለሁ። እኔ እሰጥሃለሁ።
ራይድን ስራ brother። መጀመሪያ አንበሳ ላክ። ሸቅል አንበሳ ላክ። መጀመሪያ አንበሳ ላክ።
ብለህ ነው?
ምንም ሳይኖር አንበሳ አንበሳ ትላለህ እንዴ?
ውባ ሸቀል።
ምንም ሳይኖር።
መልሰውም መልስ ትመልስ አታውቀውም።
ኧረ ዝም በል።
ጩኸት ብቻ ነው።
ተሙ ተሙ እንዲህ አይደል? ደምረው ማለት ነው።
ለአንተ ልመልስልህ እንዴ?
ይኸውልህ ደምረው፣ አንዴ አዳምጥ፣ አንዴ አዳምጥ። Search እንዳታደርግ ቪዲዮ ክፈትና እያየህን መልስ፣ እያየህን መልስ። ቪዲዮ
ምን ነው አልመልስልህም።
ሳታደርግ።
እንዴት እኔ ፋራ ነኝ እንዴ? አንተ እንዴ ፋራ ነኝ እንዴ ለአንተ የምመልስልህ? ና debate እንግባ እኔ እናንተ።
ቪዲዮ ሳትከፍት ይኸው search ሳታደርግ
ና debate እንግባ፣ ና debate እንግባ። እንዴ ሂድና እዛ ፋራን አጃጅል። ፋራ ነኝ እንዴ ለአንተ?
አሁን ተመስገን የጠየቀህን ጥያቄ ተመስገን የጠየቀህን ጥያቄ ቪዲዮ ሳትከፍት ይኸው ቪዲዮ ከፍተህ
ተው እንጂ። የናዝሬት ነው። አንተ ሰባቱ ሚስጥራት ንገረኝ እስኪ። አንተ የኦርቶዶክስ ሰባቱ ሚስጥራት ንገረኝ። ከአምስቱ ሌላ።
ሰባቱ ሚስጥራት፣ ሰባቱ ሚስጥራት የሚባል አለ።
ንገረኝ፣ መልስ መልስ። አምስት አዕማደ ምስጢር አለ አይደለም? ሰባት ደግሞ አለ። ሰባቱን ደግሞ ተናገር እስኪ።
እኔ እናገራለሁ። ተመስገን የጠየቀን ቪዲዮ ከፍተን ነው የምናወራው።
አንተ ሰባቱን ተናገር። እኔ እዚህ ጋር ቪዲዮ ከፍቼ ማለት ነው አምስቱን ብቻዎች እናገራለሁ። ይኸው አምስቱን ብቻዎች፣ ይኸው ሰባቱን ነገር ይኸው እኔ እናገራለሁ። ይኸውልህ ስማኝ፣ አዳምጠኝ አዳምጠኝ። አምስቱ አዕማደ ምስጢር አለ፣ ሰባቱ ደግሞ እንትኖች አሉ አይደል? እነዛ ሰባቱን ተናገር። የኦርቶዶክስ
አስተካክልልሃለሁ። ምስጢራተ ቤተ ክርስቲያን።
ይኸው።
ሰባቱ ምስጢራተ ቤተ ክርስቲያን።
ቀጥል እኮ ነው የምልህ።
በቃ ጠብቀኝ፣ ልቁም ልቁም፣ ጠብቀኝ።
ቀጥል።
ልቁም ልቁም፣ ጠብቀኝ።
ቀጥል፣ አብሽር።
ልቁም፣ ቆይ ጠብቀኝ።
ሰባቱን አምስቱን አዕማደ ምስጢር እንዳትናገር። ሰባት አለ፣ ሰባት አለ። ቀጥል።
ግን ደምረው ሰባቱን አንተ ታውቃቸዋለህ? መልሱን ቢመልስልህ በምን እርግጠኛ ትሆናለህ?
አያገባም፣ አይመለከትም። ዝም በል፣ አያገባም።
እውነት ነው። በምን ታውቃለህ?
ዝም በል፣ ዝም ብለህ መልስ ነው የምልህ። በቃ ዝም ብለህ መልስ።
በምን ትመዝናለህ? እኔ እመልስልሃለሁ።
No, no, no፣ ና ና፣ ቪዲዮ ክፈት፣ ቪዲዮ ክፈት፣ ክፈት፣ ቪዲዮ ክፈት፣ ቪዲዮ ክፈት፣ ቪዲዮ ክፈት፣ ቪዲዮ ክፈት። በሌላ ስልክ search እያደረክ ነው፣ search እያደረክ ነው። አይቻልም፣ በቃ አይቻልም። በሌላ ስልክ ይኸውልህ፣ ይኸው ተመስገንም በሌላ ስልክ search እያደረገ ነው።
ምንም እኔ አልወጣም፣ እኔ አልወጣም፣ እኔ አልወጣም፣ እኔ አልወጣም፣ እኔ አልወጣም አልኩ እኮ፣ ግን ልቁም። እኔ አልወጣም።
ወይኔ ወይኔ እግዚአብሔር። እሺ አምስቱን
ጀምረው፣ እኔ አልወጣም ግን ልቁም።
አምስቱን office ኦች ልጀምርላችሁ፣ ችግር የለውም። ይኸው እኔ እንደዚህ ሆኜ፣ ይኸው እንደዚህ ሆኜ አንበሳውን አዘጋጅ brother፣ ልመልስለት። አንበሳውን አዘጋጅ። የት ነው የምትቆመው? እንዴ ከመንግስተ ሰማያት ነው መተህ የምትቆመው?
መሀል ነኝ ያለው፣ መሀል ነኝ ያለው።
ደምረው መኪና ነድተህ ታውቃለህ አይደለ እንዴ? ሹፌር አይደለ? ዝም ብሎ ይቆማል እንዴ?
አሁን ከ2 ደቂቃ በፊት እኮ በቪዲዮ ነበረ። ከ2 ደቂቃ በፊት እንዴ፣ ከ2 ደቂቃ በፊት
ቆምኩ ነበረ። ደምረው ምን ሆነህ ነው? ስነዳ አይታይም እንዴ?
ችግር የለውም፣ ችግር የለውም።
አንተ እስከዛ ተናገር። አንተ የራስህን ተናገር እስከዛ።
አልናገርም፣ እኔ አልናገርም። መጀመሪያ መልስ።
እሺ።
ሰባቱ
ተባረኩ፣ ሰላም ዋሉ። አቤንዬ፣ ሶፊዬ በጣም ነው የማመሰግነው።
ና እንጂ እንደ አንበሳውስ brother፣ አንበሳውስ
ሲጀምር ያው
ሶላውስ?
Normal ያው አምስቱ ሶላና አምስቱ ሚስጥራትን office ንም ለይተህ ማታውቅ ሰው ነህና እሱ ብታውቅ ኖሮ ደስ ይለኝ ነበር። ስለማታውቅ normal
Okay.
ብታውቅ መመለስ ብቻ ነው ያለብህ። እኔ ስለማውቀው እመልሳለሁ።
እኔ እነግርልህ፣ ና ና ና ና ና ና ና ና፣ አምስቱ office ኦችና
አምስቱን office ኦችን ንገረኝ።
አዳምጥ።
እሱን ንገረኝ።
ተረጋጋ።
አማሲ ነው።
ተረጋጋ።
ንገረኝ።
እዛው ቁም፣ እዛው ተረጋጋ፣ እንዳትወጣ። ያዝ ያዝ፣ እንዳትወጣ፣ ያዝ፣ እንዳትወጣ።
መልሳ ቶሎ በላሽ። አምስቱን office እና አምስቱን sola ለይተህና አንድነቱና ልዩነቱን ንገረኝ። ቶሎ በል። መጀመሪያ ደርድራቸው ስለማታውቃቸው።
Office ምንድን ነው? Office ምንድን ነው? እሺ office ምንድን ነው? Office መጽሐፍ ቅዱስ?
እንግሊዝኛ
እሺ፣ ችግር የለውም። ምርኮ ማረከ ይላል። እኔ ከነ ጥቅሱ ነው የምነግርህ፣ ከነ ጥቅሱ እነግርሃለሁ ወንድሜ ተማር። ይኸውልህ ኤፌሶን 4:11 brother brother ቢሮ ማለት ነው።
ከሰከረ ሰው ጋር አብረህ ነው።
ና ና ና ከነ ጥቅሱ ኤፌሶን 4:11 እነግርሃለሁ። ይኸውልህ ኧረ የስራ ሰው ነኝ ገባህ? ችግር የለውም። ኤፌሶን 4:11 ምርኮም ማረከ፣ ለቤተ ክርስቲያንም ስጦታን ሰጠ። አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹ ወንጌል ሰባኪያን፣ አንዳንዶቹ መጋቢና አስተማሪ አድርጎ ምን አላቸው ሾማቸው ብሎ መጽሐፍ ቅዱስ ይናገራል። እነዚህ አምስቱ የቤተ ክርስቲያን ስጦታዎች ናቸው። ቢሮ የሚባል ነገር መጽሐፍ ቅዱስ ላይ የለም። እሺ brother፣ ቢሮ ቢሮ አትበል። የለም ቢሮ የሚባል። እነዚህ ስጦታ ናቸው፣ ስጦታ ናቸው። ቀጣዩ ደግሞ አዘጋጅ፣ ግማሹን አንበሻ ላክ። መጀመሪያ አምስቱን ዎችን ለመናገር ደግሞ አምስቱን ብቻዎችን ለመናገር
እስከዛ አንበሳውን እግሩን ይላክ።
ጀምር። ግማሹን ላክ፣ እግሩን ላክ። እግሩን ሳልክ ዝም ብለህ ብቻዎችን ልንገርህ እንዴ ከነ መጽሐፍ ቅዱስ ነው።
ደሜ
ከነ መጽሐፍ ቅዱስ ነው የምነግርህ። እነዚህ office የምትላቸው የቤተ ክርስቲያን ስጦታ ናቸው። እሺ office እንዳትል ሌላ ጊዜ office አይባልም፣ ስጦታ። አምስቱን ብቻዎች ደግሞ ቀጥሎ እነግርሃለሁ። አምስቱን ብቻዎች።
ደሜ ጥቁሩን ክር ለምን ነበር የምናደርገው? ደሜ
ለሀዘን መግለጫ። Hello ተዛዘ ቦጃ search እንዴ search እያደረገ ነው። በቃ አይቻልም። እኔም አልናገርም። አየሁ አይደለም shadow ban ይታያል። አቤላ አቤላ አየህ shadow ban run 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 ዳይ እያንዳንዳችሁ ተንተባተቡ። Run run።
ቦጃ ተመለስ። ቦጃ ና።
የመጀመሪያ እኔ መልሳለሁ። ከአምስቱ ብቻዎች ወይም ደግሞ solo ዎች የመጀመሪያ ከብቻዎቹ አንደኛ ክብር ለእግዚአብሔር ብቻ። የመጀመሪያ ክብር ለእግዚአብሔር ብቻ። ቀጥሎ መጽሐፍ ቅዱስ ብቻ። ልቀጥል? አልቀጥልም? አልቀጥልም።
ሶስተኛውን ሁለቱ
ሰባቱን መልስ መጀመሪያ። ቆይ ቆይ፣ ለምን ትናገራለህ? ዝም በል ዝም በል ዝም በል ዝም በል ዝም በል ዝም በል። ና ላካ። አሁን ሁለት ይቀራል brother። አንበሳውን ላካ። ወሬ ብቻ እንደዚህ ለነገሩ ተምዬ እወድሃለሁ አባቴ ከአንተ ኧረ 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 ኧረ
ልኬልሃለሁ፣ ተቀብሎ
ይሄ እኮ አይገርምም። ሰው ታክሲ ውስጥ እኮ ይኸው እያነበበ ነው።
ተቀብሎኛል።
አንብበው፣ እያነበብክ ነው። አንብብ፣ አንብበው፣ አንብበው።
ያው ተቀብሎኛል።
ቦጃ ያውራ፣ ለቦጃ እድል ስጠው። ቦጃ ያውራ። ቆይ አንዴ ተምዬ ቦጃ ስልክህን በቃ shadow ban እያደረገ ነበር እና ሰዓት እያነበበ ነው ስላለ ሳታነብ
ቻው ቻው ቻው። አይሆንም።
አቤል አቤል፣ ቦጃ የቦጃ ስራ ቆይ ቆይ፣ የቦጃ ስራ ኦንላይን ነው የሚሰራው።
ኧረ አይሆንም።
ኦንላይን የሚሰራ ሰው ደግሞ የግድ ነው ገብቶሃል?
ኧረ
Black ይሆናል። ምክንያቱም የሚሰራው ኦንላይን ነው።
አይሆንም። ቻው brother።
ደምረው እኮ ምንም ኦንላይን ምናምን አታውቅም። ዝም በል አንተ በማታውቀው ነገር አታውራ።
ኧረ ኦንላይን እኔ ቻው ቻው ቻው። ሁለቱን ፈልጉ፣ ሁለቱን ፈልጓቸው፣
አይ እንዳትወጣ ደሜ እንዳትወጣ እንዳትወጣ።
ሁለቱን ፈልጓቸው።
አቤልዬ ወዳችኋለሁ ሁላችሁንም። ልውጣ። Normal ክርክር ስለሆነ ስራ የለ ስራ ወደ እሱ ልግባ።
ስላረከው ክር አትነግረንም? እስኪ ስላረከው ክር ንገረን። ስለ color ኡ ንገረን እስኪ። ዘንድሮ አልተማርክም?
ስለ ክሩ እነግርሃለሁ።
መልስልን
አንተ ምላስ ስለተሳሰረው ትነግረኛለህ፣ እኔ ደግሞ ስለ ክሩ ልንገርህ።
እሱ አደጋ ነው። ምን ይሄ እኮ የመኪና አደጋ ነው። በመኪና አደጋ በመኪና አደጋ ማሾፍ፣ በመኪና አደጋ ማሾፍ ነው።
የጠጅ አደጋ?
በመኪና አደጋ Jesus Christ በእኔ ደረሰ አይድረስብህ። እግዚአብሔር ምስክሬ፣ በእኔ ደረሰ አይድረስብህ።
በለኝ ይድረስብህ በለኝ፣ ችግር የለውም።
የመኪና አደጋ አይድረስብህ፣ አይድረስብህ። ኧረ አይድረስብህ ወንድሜ።
አይደለም የጠጅ አደጋ
እኔ ያየሁትን ስቃይ አትመልከት። እኔ ያየሁትን ስቃይ አትመልከት። እሺ አትመልከት።
እንትኑስ ፍቃዱስ ፍቃዱስ
የምነግርህ እሱን ነው። እሺ ችግር የለውም፣ ችግር የለውም brother። አሁን ስለ ክሮቹ አትነግረኝም?
የተሰጠህስ ፍቃድ
ስለ ክሮቹ ንገረኝ።
የተሰጠህስ ፍቃድ
አንገት ላይ ስላሉ ክሮች ንገረኝ። ችግር የለውም ንገረኝ። አያቸው ኦርቶዶክስ መሆን እንደዚህ በሰው በሽታ ማሾፍ ነው። አያቸው አይደል? ኦርቶዶክስ መሆን ሕሊና ቢስ ያደርጋቸዋል። በሰው በሽታ ሕሊና ቢስ ያደርጋቸዋል። ኦርቶዶክስ መሆን አያችሁ።
ስነ ስርዓት፣ ስነ ስርዓት፣ ስነ ስርዓት፣ ስነ ስርዓት፣ ስነ ስርዓት፣ ስነ ስርዓት፣ ስነ ስርዓት፣
ለዚህ ነው ወደ እውነተኛ መንፈስ ቅዱስ ወደሚመራው። አያችሁ፣ ይኸው ለዛ ሲናገር ለምን አትልም? ዝም በል ዝም በል አንተ በእናትህ ዝም በል ዝም በል።
ስነ ስርዓት አድርግ፣
ኦርቶዶክስ መሆን በሰው በሽታ ማላገጥ ማሾፍ ስለሆነ ኑ ወደ እውነተኛው ክርስቶስ፣ ኑ ወደ እውነተኛው ኢየሱስ፣ እረፍት ወደሚሰጠው፣ ሰላም ወደሚሰጠው፣ በሰው ወደማይሾፍበት።
ስነ ስርዓት አድርግ፣ ስነ ስርዓት፣ ስነ ስርዓት አድርግ፣ ስነ ስርዓት አድርግ፣
አያችሁ አይደል? እኛ ጋር ያለው መንፈስ ስለ ሰው እንድታዝን ያደርጋል።
ስነ ስርዓት አድርግ።
ስለ ሰው እንድታዝን ያደርጋል።
ቢያንስ አንድ ነገር ልንገርህ፣ ቢያንስ አንድ ነገር ልንገርህ፣
አየህ፣ እንድትሳደብ አያደርግም። ና ና ወደ ኢየሱስ ና ወንድሜ፣ እኔ እለምንሃለሁ።
አንድ ነገር ልንገርህ፣ ቢያንስ አንድ ነገር ልንገርህ።
ና ና፣ መንፈስ ቅዱስ ወዳለበት ና፣ ግድ የለም ወንድሜ ና። ይሄ ጌታ ይሻላችኋል ለሁላችሁም።
የትኛው የትኛው የትኛው
እሺ አያችሁ፣ በሰው በሽታ ማሾፍ የለባችሁም። በሰው በሽታ ኑ ወደ ኢየሱስ፣ ኑ ወደ እግዚአብሔር።
የትኛው እውቀት የሌላቸው የአምስቱ ሶላዎችን የማያውቁ prophet ኦች ጋር ወዴት ወዴት?
እግዚአብሔር ይባርካችሁ። እንዴ ነገርን እኮ አንተ እኮ ሰባቱን አላመጣህም።
ቢያንስ አምስቱ ሶላዎችን የማይመልሱ ጋር
ሰባቱን አንተ ሰባቱን እስቲ አንተ አምስቱን አዕማደ ምስጢር በትክክል በልልኝ። አታንብብ፣ አታንብብ፣ አታንብብ።
እልልሃለሁ እልልሃለሁ። ምንድን ነው የማነበው?
አምስቱን አዕማደ ምስጢር በትክክል፣ አምስቱን አዕማደ ምስጢር በትክክል ተናገር። በትክክል በ order በ order አድርገህ በ order ተናገር።
Mute አድርግ፣ mute አድርግ፣ mute አድርግ።
በ order ቀጥል።
በ order ደስ ይላል። በ order ደስ ይላል። እንደሚያውቅ ሰው በ order።
በትክክል ተናገር። እኛን ስለምናውቀው በትክክል ተናገር። ቀጥል።
አንደኛው ሚስጥረ ስላሴ፣ ሁለተኛው ሚስጥረ ስጋዌ፣ ሶስተኛው ሚስጥረ ጥምቀት፣ አራተኛው ሚስጥረ ቁርባን፣ አምስተኛው ሚስጥረ ትንሣኤ ሙታን። አምስቱ አዕማደ ሚስጥር ናቸው። ሰባቱ ሚስጥራተ ቤተ ክርስቲያን ነው የሚባለው። ሰባቱ ሚስጥራተ ቤተ ክርስቲያን፣ አንደኛው ሚስጥረ ጥምቀት እዚህ ጋር ይመጣል። ሁለተኛው ሚስጥረ ሜሮን፣ ሶስተኛው ሚስጥረ ቁርባን ይመጣል እዚህ ጋር እሱም። አራተኛው ሚስጥረ ንስሐ፣ አምስተኛው ሚስጥረ ተክሊል፣ ስድስተኛው ሚስጥረ ክህነት፣ ሰባተኛው ሚስጥረ ቀንዲል።
እያነበብክ ነው፣ እያነበብክ ነው። አታውቅም። እያነበብክ ነው።
የት ነው የማነበው?
ከፍ አድርጎ እጅ ላይ ያለውን አሳየን።
ይኸው
አሳይ፣ እንደዚህ እጅ ላይ ያለውን አሳይ።
ይኸው
አንተ እንደዚህ ዝቅ እያልክ እንደዚህ እንደዚህ እያነበብክ አውቃለሁ አውቃለሁ ትላለህ እንዴ?
የቱ ጋር? ይኸው ይኸው
እያነበብክ እኮ ነው። ኧረ
ስማ፣ ሹፌር እኮ ነው አንተ የምትዘምረው ደግሞ ክርክር ትወዳለህ።
እንዴ ትቀልዳለህ። የናዝሬት ልጅ ነኝ እኮ፣ የናዝሬት ልጅ ነኝ።
ሹፌር አይደለ እንዴ?
ይኸው ይኸው
ትቀልዳለህ። የናዝሬት ልጅ ነኝ። ኧረ እንዴ ጎንበስ ቀና፣ ኧረ ጎንበስ ቀና እያልክ አንተ አይደብርም እንዴ?
ይኸው
ጎንበስ ቀና እያልክ እንደዚህ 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 እያልክ አንተ ኧረ እንደዚህ እንደዚህ ጎንበስ ቀና እያልክ አየሁ አየሁ ትላለህ እንዴ?
ይኸው አሳየው ደምሮ አይደምረው። ተረጋጋ፣ ተረጋጋ። ይኸው
አየሁ አየሁ። ሁለተኛ እንዳትናገር፣ አንድ ጴንጤ እንዳትናገር። ሁለተኛ አንድ ጴንጤ አንድ እንዳትናገር።
እሺ እኔ ላስማማችሁ፣ እኔ ላስማማችሁ፣ አንዴ እኔ ላስማማችሁ። በምን ላስማማችሁ መሰለህ? በትልቁ አድርጌዋለሁ። አሁን አይንህን ወደዛ ወደ ግራ ወደ ቀኝ ሳታይ እኛም ብቻ ፊት ለፊት እያየ ተናገር። በቃ ላስማማችሁ።
ማለት
ፊት ለፊት ወደ ካሜራው ጠጋ በልና እኛም ብቻ እያየ አውራ።
የትኛውን ልበልልህ?
እየነዳ daddy፣ እየነዳ እኮ ነው፣ እየነዳ እኮ ነው።
No, no፣ ችግር የለውም።
እንዴት ነው የማየው ወደፊት እንዴ? ይጋጭ እንዴ?
የትኛውን ልበልልህ daddy? የትኛውን ልበልልህ?
እንዴ አምስቱን በቃ የተባለውንም ሰባቱ የተባለውንም በላቸው።
ቦጃ እንዳያጋጩ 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 መኪና።
ችግር የለውም። ቆሜያለሁ፣ ችግር የለውም። ይሄ by the way ቅድም ሶፊ ብላል። ለኛ ይሄ ማለት ሰንበት ትምህርት ቤት ውስጥ 7 ዓመት 8 ዓመት ሆነን የምንማር ነገር ነው። ገባ? ያን ያህል የሚከብድ ጥያቄ አይደለም። ግን እኔ ገረመኝ፣ ደምሮ ገረመኝ። ቤኪ ቀደም ልጁን ሲያፋጥጠው ገረመኝ። ስለገረመኝ ነው።
Du'aa'ii si kadha eebbaa dubartii hamma.
መልስልህ። እሺ ልመልስልህ። እንደገና ልድገምልህ፣ አዳምጠኝ። Mute አድርግ። አምስቱ አዕማደ ሚስጥር የሚባሉ ሚስጥረ ስላሴ mute አድርጋ ደምሮ mute አድርግ፣
ቀጥል። No, no፣ ቀጥል።
mute አድርጋ።
አይንን ዝቅ ስታደርግ እናገራለሁ። ከፍ አይንን ከፍ ወደ ላይ አድርግ።
ይረብሻል፣ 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 ይረብሻል።
አይንን ከፍ አድርግ። አትመልከት፣ ቀና በል።
አትመልከት፣ ቀና በል፣ ቀና በል፣ ቀና ወደ ቀና በል። አይንን አይኑን አያችሁት? አይኑን አያችሁት? አይ አይ አስተካከለው። ይኸውልህ አያችሁ፣ አያችሁ፣ ከፍ አድርገው፣ ከፍ አድርገው። አይንን ጨፍንና ተናገር። በቃ አይንን ጨፍንና፣ አይንን ጨፍንና ተናገር። አታንብብ፣ አታንብብ። አይንን ጨፍንና እንደዚህ ናችሁ። አያ ምንም አታውቁም እናንተ።
ምንም ቀላል ነገር እኮ ነው። እንደዚህ አድርግ ጎጃዬ፣ እንደዚህ እናድርግ።
ለመናገር ጨፍን ወይ
ቀላል ነገር ነው። አይንህን በእጅህ ይኸውልህ፣ ቆይ ለእሱ ነው። አይንህን በእጅህ ያዝና እንደሱ ይዘህ ንገረን።
Thank you.
አሁን ምንም አያጨቃጭቅም። እኔ እንደምታውቀው እርግጠኛ ነኝ። አይንህን በሁለት እጅ ያዝና መቼም በአእምሮ ነው የምታስበው። ስለዚህ በቃ እንደሱ አድርግ፣ እንደሱ አድርግና አሳፍርልኝ ደግሞ አይንህን በእጅ ያዝ። ኧረ በደንብ ያዘው፣
ኧረ ኧረ ብልጥጤ፣ ኧረ ብልጥጤ።
በደንብ ያዘው እንጂ።
ቶ በቃ፣ ቶ በቃ ፓስተር፣ ቶ በቃ፣ ቶ ይቶ በቃ፣ አይ ይቶ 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 በቃ፣ ይቶ በቃ፣ በእውነት ይቶ፣ ኧረ ይቶ በቃ፣ አጨናነቅ ነው፣ አጨናነቅ ነው። አረ በብልጥጤ ወይኔ እግዚአብሔር አምላክ። በቃ ቻው፣ ተባረክ ዳርዬ፣ ተባረክ። ወደ ምሳ እየሄድኩ ነው።
በመዳፉ በጣቱ ሳይሆን ይኸውልህ፣ እኔ ቦጃ በእንትን ነው የማምነው። በሎ እኔ መካከለኛ ነኝ። እኔ ለማንም አላዳላም። ይኸውልህ እጅህን ከፍ አድርግና በመዳፍ እጅ ላይ አድርግ።
አጽናው እንደገና፣ ድጋሚ
ልክ መንጃ ፈቃድ ስታወጣ ጨፍን እንደምትባለው በመዳፍ አድርግ አድርግ።
ድጋሚ።
ቦጃ አንዴ ግድ የለም ታዘዝ፣ ታዘዝ።
እንዴት ነው የማደርገው? እንደዚህ?
ይህ ሽንፈት አይደለም።
በመዳፍ
አይደለም፣ በመዳፍ አድርገው።
እንደሱ አይደለም። በመዳፍ መዳፍ ረሳው እንዴ? መዳፍ ረሳው?
በመዳፍ ያዘው።
መዳፍ ይኸውላችሁ። ወይኔ አባቴ፣ ወይኔ።
በመዳፍ ያዝ። ቦጃ እያጠናህ ነው እንዴ? ቦጃ እያጠናህ ነው ማለት እኮ።
በጌታ በኢየሱስ ስም
ታዲያ በቃ እጅህን ያዝ አልኩህ እንዴ።
ነገር እያጠና ነው።
እጅህን ያዝ። አንደኛውን እጅ ጀምረው። አሁን ተናገር። ቀጥል፣ ቀጥል።
ወይኔ አባት፣ ወይኔ አባት።
አሁን እንዳታወርድ።
ቆይ ቆይ፣ ይኸውልህ ምን መሰለህ፣ ቆይ ቆይ ቆይ፣ ቦጃ እንዳታው፣ ይኸውልህ ቦጃ ቦጃ ቀና በላ፣ አታውልቀው፣ አታውልቅ፣ አትመልከት፣ አትመልከት፣ አትመልከት። እንዳያስከው በቃ እንደሱ እንዳያስከው ማለት ነው። ስምህ ማን ነው? ስምህን ንገረን መጀመሪያ፣ ስምህን ንገረን። ይኸውልህ በብልጥጣት ዝቅ አድርገው እጅን፣ እጅን ዝቅ አድርገው፣ ዝቅ አድርገው እጅን፣ እጅ። እሺ፣ ታርጋ ቁጥርህን ንገረን። እሺ፣ ታርጋ ቁጥርህን ንገረን። ታርጋ ቁጥርህን፣ እጅን ዝቅ አድርገው።
55 425።
አይ በብልጥጤ እያየ ነው። እሺ፣ ወደ አፍንጫ ጠጋ አድርገው። አንደኛውን እጅን ወደ አፍንጫ ዝጋው፣ ወደ አፍንጫ፣ ወደ አፍንጫ ዝጋው፣ ዝጋው፣ እንደሷ ዝጋው፣ ዝጋው፣ ዝጋው። እንደሱ በደንብ ድፈነው፣ በደንብ ድፈነው፣ በቃ ድፈነው፣ ድፈነው። የአያትህ ስም ማን ነው? የአያትህ ስም፣ የአያትህ ስም፣ የአያትህ ስም እያየ ነው። አሁንም አሁንም እያየ ነው። የአያትህ ስም ማን ነው? ዙር ዙር። ጅላጅል እንደዚህ ነኝ አዳማዎች አባቴ። ይኸውልህ ውሃ ጠብሰን የበላን ሰዎች ነው brother። ዙር በቃ እኔ ትቻለሁ፣ በቃ ትቻለሁ brother። ሁለተኛ ግን ማንንም ለማሸማቀቅ፣ ይኸውልህ ማንንም ለማሸማቀቅ እንዳትሞክር፣ ማንንም አንድ ጴንጤን አሸማቅቃለሁ እንዳትል። ሰባቱን የቤተ ክርስቲያን ምስጢራት ያላወቅ ሰውዬ፣ ይኸውልህ ሰባቱን የቤተ ክርስቲያን ምስጢራት ያላወቅ ሰውዬ ለማሸማቀቅ እንዳትሞክር፣ እንዳትሞክር ነግሬሃለሁ። ሁለተኛ እንዳትሞክር፣ እንዳትሞክር ሁለተኛ በቃ።
የኛ ማለት ነው። ይኸውልህ አዳምጠኝ። ይሄ ኮሌጅ ገብተን
አጥነው። እሺ ቶ እሺ ቶ እሺ ቶ እሺ እሺ ችግር የለውም፣ ችግር የለውም።
ሰንበት ተማሪ የሚያውቅ ነገር ነው። ሰንበት ተማሪ
አንድ ኦርቶዶክስ ማህተብ አለው አይደለም? ማህተብ አለው፣ ማህተብ አለው አይደለም? ማህተብ አለው ኦርቶዶክስ ማህተብ አለው አይደለም? እ እሺ ንገረኝ፣ ትርጉሙን ንገረኝ።
አዎ።
የማህተብ ትርጉሙን ንገረኝ። ማህተብ ትርጉሙን ንገረኝ፣ ለምን እንደሚደረግ።
አስራ ይገባል። ለምልክት።
እ
ለምልክት።
ንገረኝ።
ለምልክት።
ምን አይነት ነው አርጉ የሚባለው? ምን አይነት ከለሩ ንገረኝ።
እንገባው ከኔ ጋር እኮ ነው ባለፈው ያወራነው እዚሁ ቤት።
ገባኝ። ከለሩን እኮ ድገመው። እኔ አሁን ይኸውልህ እያወራሁ ነው አይደለም? ከለሩን ንገረኝ፣ ድገመኝ፣ ደግመህ ንገረኝ።
ሶፍት የሚያበላው ለምንድን ነው የሚያበላው?
እ? ንገረኝ። አንተ ኦርቶዶክስ አለ እንዴ? አሁን እኔ ይኸውልህ እኔ ያነበብኩት እ እ እ
ሶፍት የሚያበላው ለምንድን ነው የሚያበላው?
እንዴ መጀመሪያ ተመልስ እንጂ brother ዬ።
አንተ አሁን ያደረከው ጥቁር ብቻ ነው።
ቦጃ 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 አንዴ ይቅርታ በቃ ጊዜ ለምን ዝም ብለህ ታቃጥላለህ?
ቦጃ ጥቁር ብቻ ነው ያደረከው አንተ።
ቦጃዬ ከደምረው ደምረውን እኮ ማስረዳት ማለት ድንጋይ ላይ ውሃ ማፍሰስ ማለት ነው። ይቅርብ በቃ አባቴ።
ጀግና ነኝ። እንደ አንድ ጴንጤ እንዳትናገር፣ አንድ ጴንጤ እንዳትናገር፣
ምን አምስቱ ሶላዎችን
አንድ ጴንጤ እንዳትናገር፣ አንድ ዝም በል አንተ ራስህ ሰባቱን የቤተክርስቲያን ሚስጥራት፣ ሰባቱን የቤተክርስቲያን ሚስጥራት የማታውቅ አንተ እንዴ ትቀልዳለህ እንዴ?
ደምረው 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 አንዴ ቦጃ፣ አንዴ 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 ቦጃ ይቅርታ፣ አንዴ ቦጃ።
አታውቅም፣ በእናትህ ምንም አታውቅም፣ አታውቅም። አታውቅም።
ቦጃ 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 አንዴ ይቅርታ፣ አንዴ ደምረው እኮ አንተን እያወዳደረ ያለው ከነብይ ጋር ነው። ስለዚህ ነብይና አንድ የቤተክርስቲያን ተማሪ ሊወዳደር አይችልም።
እኔ ገና
እንዴት ነው ደምረው የሚያስበው አላውቅም እኮ አንተ የሰንበት ትምህርት ቤት ተማሪ ነህ። እሱ እኮ እያለ ያለው ከነብይ ጋር ነው እያወዳደረ ያለው እና የማይሆን ነገር ስለሆነ ደምረው ደግሞ ቶሎ ይሄ ነገር አይገለጥለትም። ገብቷል
Prophet ነኝ ከሚል ጋር
እኮ። ስለዚህ አምስቱን ሶላዎች የማያውቀው አምስቱን ሶላ የማያውቅ ሰውዬ ነብይ ነው። አንተ ደግሞ የሰንበት ትምህርት ቤት ነህ፣ ባታውቅም ችግር የለውም። ግን
አምስቱን ሶላ ቢያንስ እኔ ሶስቱን አውቃለሁ። ቢያንስ ሶስቱን አውቃለሁ።
አይ እኔ አሁን አንድ ጥያቄ አለኝ ለፕሮቴስታንቶች ይቅርታና፣ እንዴት ነው አሁን በእነዚህ ነቢያቶች ጌታን ተቀበሉ የምትሉን? ይህንን ነው ልናገር እንፈልገው። ነቢያቶች
ማን በእነሱ ጌታን ተቀበላለ? ማን አለ እነሱ ጋር ማን ተቀበላለ ጌታን?
እነሱ እያስተማሩ አይደለ እንደ እያጠመቁ ያሉት ኤቢ እሱ አሁን 150 ሰው አጥምቅ ያለው አለ።
እነሱ ጋር
የግድ no የግድ እነሱ ጋር መሄድ እነሱ ጌታን የሚሰብኩት እኮ ኦንላይን ነው። በእነዚህ ሰው ነው እንግዲህ 150 ሰው ጌታን ተቀብሏል ያለው።
ለዛ ነው ቃሉን አንብቡ እኮ የምንለው። ይኸውልህ እኛ ቆይ ስማ፣ ወንጌል አማኞች ቃሉን አንብቡ
እኛማ ቃሉን እናነባለን። በማን ማለት አምስቱን ሶላዎች በማያውቅ አምስቱን ቆይ አንዴ ኤቢ አንዴ ተረጋጋ።
አንብበህ መመዘን ነው። እኛ ጋር ቃል ታሰማልን ብለን አንሄድም።
ኤቢ አንዴ ተረጋጋ።
ቃሉን አንብበን
አይ እኮ እኛ አሁን እኮ ጌታን እኮ ነው እየሰበከኝ ያለው ምንም ሳያውቅ አምስቱን ሶላዎች ሳያውቅ ጌታን የሚሰብክ ነብይ ካለ እናንተ ራሱ እናንተን የማመኑ ነገር በጣም አጠራጣሪ ነው ማለት ነው። ምክንያቱም እንዴት ነው እናንተ ነቢያቶቹን እንዴት ነው አምነን ልንቀበል የምንችለው? ምክንያቱም እናንተ ብትፈተሹ የምታልፉ አይመስለኝም።
እነሱማ እናንተ የምትፈተሹ እኮ አታውቁትም። አየን እኮ እንዴ። እኛ እኮ ቃሉን አንብቡ የምንለው ቃሉን ካወቃችሁ
ቦጃ ቤኪን ይቅርታ ይጠይቅ። ቦጃ አንተ ይቅርታ ጠይቅ።
ቤኪ ይቅርታ ይጠይቅ እንጂ ኦርቶዶክስንና ተመስገንን ኦርቶዶክሳውያንንና ተመስገንን ጨምሮ ይቅርታ ይጠይቅ።
ልንገርህ ሰው ለምሳሌ ቤኪ ፕሮቴስታንት ነው። ቆይ ቆይ
ድሪመር አንዴ የራሱን እንትን
ይቅርታ ይጠይቅ።
ዶክትሬቱ ዶክትሬቱ ሲባል አነሳ
እንደሱ አይደለም። ሶፋንያስ
አንተ ዝም በል። ቤኪን ይቅርታ ጠይቅ።
ኤቢ
አንተ ዶክትሬቱ
ቦጃ ቦጃ ቦጃ
አንድ ጊዜ ስማኝ፣ አንድ ጊዜ ስማኝ፣ አንድ ጊዜ ስማኝ።
በቃ በቃ አንዴ አንተ ወደ ስራ ሂድ። በቃ ቦጃዬ ይቅርታ፣ ወደ ስራ ሂድ።
ለምንድን ነው የምትከራከሩት?
አንተ ስራህን ፈተህ እኮ ነው ያለው ቦጃ፣ ይቅርታ አንዴ ወደ ስራ ሂድ። በቃ ይቅርብህ።
አይደለም ቦጃ ቤኪን ይቅርታ ይጠይቅ። አጥፍቷል፣ ስም አጥፍቷል። ጥያቄ መጠየቅ ወንጀል አድርጓል። ጥያቄ መጠየቅ አይቻልም እንዴ? ይቅርታ ይጠይቅ። ይቅርታ ጠይቅ።
እናንተ ግን ለምንድን ነው ትልቅ ሰው የማትሰሙት? አንዴ አንዴ ቤካ ቦጃ ቦጃ አንዴ በቃ አንተ ችግር የለውም። ድሪመር አንዴ ትልቅ ሰው እየተናገረ ነው፣ ስሙ። እየተናገረ ነው። አንድ ሰው ገብቶ እየተናገረ ነው፣ ስሙት እስቲ። ጊዜ ስጡት።
እናንተ ለምንድን ነው ስርዓት የማይኖራችሁ? ኦርቶዶክስ ከጴንጤ ጋር፣ ጴንጤ ከኦርቶዶክስ ጋር ምን የፉክክር ነው እንደ ቤቱ? ይሄ መማማር ካለባችሁ በስርዓት መማማር። ምን እየሰራችሁ ነው? ምን እያደረጋችሁ ነው? በእናንተ ምክንያት መሰደብ አለብን? በእናንተ ምክንያት ጴንጤም ቢሆናችሁ ኦርቶዶክስም ቢሆናችሁ ልክ አይደላችሁም እያደረጋችሁ ያላችሁት ነገር። ሶፋንያስ እየሰማኝ ነው አይደለ? ብዙ ጊዜ አስገባኝ አስገባኝ ይላል።
ኃይሌ
ድሪመር አንድ ጊዜ ድሪመር አንድ ጊዜ ስርዓት
ድሪመር አትረብሽ። ትልቅ ሰው ሲያወራ መሀል አትግባ።
አይ ቅድም እኮ ምን መሰለህ አምስቱን አዕማደ ምስጢራት ተመስገን ይናገር ብዬ የጻፍኩት እኔ ነኝ። So
ቆይ አንዴ፣ ቆይ አንዴ፣ አሁን ለገባው ሰውዬ አንዴ እስቲ ድሪመር፣ አሁን የገባው ሰውዬ የሆነ ነጭ መነጽር ስላደረክ የእውቀት መገለጫ አይደለም። መጣ ትነጋገሩ፣ ሰው እንደ ልባችሁ ተነጋገሩ። እዚህ መጣ አንተ ስርዓት ያዛሽ ኮሚቴ ያደረገ ማንም የለም። ካልተመቸ አትምጣ።
ከዛ በተረፈ እዚህ ብረት ብረትን ይስለዋል ይላል። ወንድማማች ሲያወሩ ሊጋጩ ይችላሉ፣ ድምፅ ሊኖር ይችላል። ከዛ ውስጥ ደግሞ ቁም ነገር የሚያገኝ ሰው ቁም ነገር ያገኛል። ከዛ በተረፈ መታችሁ እንደው ምን መሰለ ምናምን ጠርዙን አሳምሮ መጥቶ እዚህ መናገር አይቻልም። ቤትህን ከፍተህ እኔን መስደብ ይቻላል። ቤትህን ከፍተህ የፈለግከውን ሰው ሄደህ ተሳደብ። እዚህ ጋር ማንም ማንም አልሰደበም። ጥያቄ ነው የተጠያየቀው። ያውራ ጥያቄ ለጥያቄ ማንም ሰው ያለውን እውቀት ያካፍልሉ። እዚህ መቶ lecture ምናምን ለመስጠት ይፈልጋል። እዚህ እኔ ጋር እንደዚህ አይነት ነገር አይፈቀድም። እኔ ሁሉንም በእኩልነት ነው ማየው። ሁሉም በእኩልነት ሀሳቡን ያስተናግዳል፣ መብት አለው። ስለዚህ እንዲህ አይነት ሰዎች በመሀል መታችሁ እዚህ እንትን አንዳንድ ሰው በቃ አሁን ከዚህ credit ልትወስድ ነው መጥቶ አረጋጋቸው ምናምን የሚል፣ አቶ አራጋቸው እኔ ቤት አይምጡ። ቀጥሉ።